ተጨማሪ አስተያየቶች፣ ተጨማሪ ቁም ነገሮች ደግሞ ሊሰጡ ይችላሉ ያልናቸውን ከፍተኛ ባለሙያዎች ሩት ስትገልጽ ሰምታችኋል። ከነሱ አንዳንድ አጠር ያለ አስተያየት ለመስማት ፈልገን ነው። ፕሮፌሰር ባህሩን ታውቋቸዋላችሁ። እንግዲህ በሀገራችን በታሪክ በኩል ከእሳቸው ስም እኩል የሚጠራ ያለ አልመሰለኝም። በተለይም ደግሞ ከዛሬው ውይይት ጋር በተያያዘ በደቡብ በተለይም በጉራጌ ብሔረሰብ ያለውን የሕግና የዳኝነት ስርዓት ላይ ጥናት ስላደረጉ ያን የዛን ጥናት ውጤት እንዲያካፍሉን ነው ልንጠራቸው የፈለግነው። ዶክተር አበራ በበኩላቸው ስለ ገዳ ስርዓት በተለይ ቦረና ውስጥ ገዳ ስርዓትን በተመለከተ ጥናት አድርገዋል። ስለዚህ ከዛም አንጻር ተጨማሪ አስተያየት ይሰጡናል ብለን ነው የጋበዝናቸው። ዳኛ ምጽላል እንግዲህ ለረጅም ጊዜ ፍርድ ቤት ውስጥ በመስራት ከሚታወቁ ሰዎች አንዷ ናት። ፍርድ ቤት ደግሞ በዳኝነት ብቻ አይደለም ዳኛ ምጽላል የሰራችው፣ የተለያየ ቅድም እንደተጠቀሰው በሬጅስትራርነት በ support staff ጭምር ስላገለገለች እንደው የዚህ የፍርድ ቤቱን ታሪክ ታውቀዋለች።
ባህላዊ የፖለቲካ አስተዳደር በጉራጌ ውስጥ ራሱን የቻለ እርከኖች ሁሉ ተበጅተውለት ስልጣን ያላቸው ሰዎች ተመድበው ነበር የሚተዳደረው። በተለይ ሁለት ባለማዕረጎች አበጋዝና አዝማች የሚባሉ ነበሩ። አበጋዝ እንደ ጦር አዝማች አይነት ሲሆን፣ አዝማች ግን የፖለቲካውን አስተዳደር የሚያደርግ ነው። እንደውም በክስታኔ ስርዓት ደግሞ ጭራሽ ከዛም አልፎ ንጉስ የሚል ቃልም ንጉስ የሚባል ማዕረግ ያላቸውም ሰዎች ነበሩ። አንዳንድ ሰዎች ትዝ ይለኛል ዘራቸውን ሲቆጥሩ መጨረሻ ላይ ንጉስ እገሌ ንጉስ እገሌ ሁሉ እስከ ማለት እና ግን ይሄ ንጉስ ሲባል በሰሜኑ በኩል ካለው ንጉስ ጋራ ብዙም መምታታት የለበትም። እንደ ስርወ መንግስት ይዞ የሚሄድ ንጉስ ሳይሆን በምርጫ የሚደረግ አይነት ነገር ነው። ዝቅተኛው የአስተዳደር እርከን በመንደር ደረጃ ያለው ሳቡኘት የሚባለው ነገር ነው። ሳቡኘት በመንደር ውስጥ የሚፈጠሩትን ችግሮች የሚዳኝ፣ የሚፈታ፣ ጭቅጭቆች ሲነሱ የሚዳኝ እና ደግሞ በአንድነት የጋራ የመኖርን ስልት የሚቀይስና ያንን የሚያስከብር ማለት ነው። ሳቡኘት የሚለው ከጊዜ ሂደት በኋላ ወደ እድር ይለወጣል። በነገራችን ላይ ሳቡኘትን እድርን ያመጡት እዚሁ አዲስ አበባ በተለይ እዚህ ገጃ ሰፈር ይኖሩ የነበሩ ክስታኔዎች ናቸው። የመጀመሪያው የአዲስ አበባ እድር እዛ እንትን ነው፣ ከሳቡኘት ነው ወደ እድር የተላለፈው ማለት ነው። ዶክተር ፈቃዱ ገዳሙ ባደረገው ጥናት፣ እሱ PhD ውን በዚህ አካባቢ ነው የሰራው በስፋት፣ በመላ ክስታኔ ውስጥ 233 ሳቡኘቶች ነበሩ ይላል። ከዛ ወደ ፍትህ ስርዓቱ ስንመጣ በሁለቱ በጠቀስኳቸው የጉራጌ ክፍሎች የተለያየ ግን ተመሳሳይ፣ የተለያየ ስም ያለው ግን ተመሳሳይ ስርዓት ያለው የዳኝነት ስርዓት ነበር። በሰባት ቤት ውስጥ የጆካ ቂጫ የሚባል አለ። በክስታኔ ደግሞ ጎርደና የጎርደና ሴራ የሚባል አለ። በተለይ ሴራ የሚለውን ቃል ስናጠና የሚገርም ነገር በዚህ በክስታኔ የተወሰነ አይደለም። በክስታኔ አካባቢ ስልጤ የስልጤ ሴራ የሚባል አለ። መስቃን የራሳቸው የፈረገዘኛ ሴራ የሚባል ነበራቸው። ዶቢና መስቃን ከክስታኔ ጋር በጣም ተቀራራቢ ናቸው፣ በቋንቋም በተለያየ በባህልም። እንደዚሁ ዶቢም የስናና ሴራ የሚል ነበር። በከምባታም ከዚህ ከጉራጌ ከዚህ አካባቢ ወጥቶ እንደዚሁ ሴራ የሚባል ስርዓት ነበር። ሌላው ቀርቶ ጋምቤላ ምዕራብ ኢትዮጵያ ተመሳሳይ የሆነ ኩር የሚባል፣ በጋሞ ደግሞ ዱለታ ይባላል። አሁን እንግዲህ ሴራና ዱለታ ስል መቼም ትንሽ ግር ሳይላቸው አይቀርም። ምክንያቱም በአሁኑ ጊዜ እነሱ ያላቸው ትርጉም አሉታዊ ነው። ሴራና መዶለት ማለት ያው ለተንኮል ማድረግ ነው። ግን ከሳቴ ብርሃን ተሰማን ሄዳችሁ ብታዩ የመጀመሪያ ትርጉሙን ታገኛላችሁ። ሴራን ሆነ ሲል ከሀገር ጋር ተስማማ፣ እርቅን ሰላምን አደረገ። ዶለተ ሲል ደግሞ የሀገር ሽማግሌ በአንድነት እየተሰበሰበ የሀገር አስተዳደር እንዲቀና መከረ። ይሄ ነው መሰረታዊ ትርጉሙ። ከጊዜ በኋላ ግን አሉታዊ ቃናውና አንድምታው እየገነነ መጥቶ አሁን ሴራ ሲባል መቼም ጥሩ ማንም ሰው በጥሩ አያስበውም። መዶለትም ያው ጥሩ እንትን ቃና የለውም። እንግዲህ እነኚህ ሁለቱ ስርዓቶች የጆካ ቂጫና የጎርደና ሴራ በመቶ ዓመታት የሚቆጠሩ ናቸው። የጆካ ወደ 300 ይባላል አካባቢው። እኔ ይህን ጥናት ያደረግኩት ትንሽ ቀደም ብዬ ነው፣ ግን በዛን ጊዜ ብዙ መረጃዎች፣ ጥሩ መረጃዎች ለማግኘት ችያለሁ ብዬ እገምታለሁ። የጎርደና ሴራ እንደውም ከዛም አልፎ 600 ዓመት፣ 600 ዓመት አስቆጥሯል ነው የሚሉት። ለምን ተቋቋመ ካላችሁ ከፍትህ አንጻር ብቻ ሳይሆን ትንሽ በመካከል በጉራጌ ወይም በክስታኔዎች መካከል እርስ በርስ የመጋጨት ታሪክ ነበረ። በተጨማሪም ከውጭም ከአካባቢዎቻቸው ጥቃት ነበርና ይሄን ሁሉ ለመቋቋምና ለመፍታት በግድ ይህን አይነት ስርዓት መመስረት ነበረባቸው። ምንድን ናቸው ባህሪያቱ? ዋና ዋና ባህሪያቱ ምንድን ናቸው? የእነኚህ የፍትህ ስርዓቶች ያለ እንደሆነ አስተዳደርም ፍትህም ያቀላቀሉ ናቸው። ሁለተኛ የይግባኝ የመጨረሻው ፍርድ ቤት ምናልባት ጠቅላይ ፍርድ ቤት እንደምንለው ሊሆን ይችላል። ምክንያቱም በታችኛው እርከኖች በሳቡኘት በመሳሰለው ያልተፈቱ ነገሮች ናቸው እዚህ የሚመጡት። እና ከዚህ ደግሞ ከነዚሁ መሀል የተለያዩ ጎሳዎች አሉ። ያው እንደ ጉራጌ የተሰነጣጠለ ማንም የለም መቼም። ክስታኔ ውስጥ ራሱ አገር እያሉ በብዙ ቦታ እንትን ይላሉ። የተሰበጣጠረ ነው። አማውቴ፣ ኑረና፣ ዋጮ እንደዚህ እያለ እና ይሄ አተረጓጎም ህጉን የሚተረጉም የተለየ ክህሎት ያለው ጎሳ ነበር ኑረና የሚባል። እና ጥርጣሬ ሲኖር ይሄ ነገር እንዴት ነው፣ ፍቺው ምንድን ነው ሲባል እዛ ሄደው እነሱ ናቸው የሚፈቱት የነበረው። ስለዚህ የትርጓሜ ራሱ የትርጓሜ እንትን ነበራቸው። ስብሰባው ደግሞ ራሱን የቻለ ስነ ስርዓት ነበረው። ሊቀመንበር አለ፣ አውለኝ የሚባል በክስታኔ። የንግግር ስርዓቱም ቅድም እንዳየነው በድሮ በፊልሙም እንዳየነው በባህላዊ ፍርድ ቤት እንደምታዩት ቲያትርም አይነት ነገር ነው። Performance አዘል ነው። ዝም ብሎ ብቻ መናገር አይደለም። እና እዚህም የራሱን የቻለ ስርዓት ነበረው። ተናጋሪ ሲነሳ መጀመሪያ አትርፍሙኝ ብሎ ነው የሚጀምረው። አትርፍሙኝ ማለት ምንድን ነው? በአማርኛ ባጠፋው ይቅርታ ወይም በእንግሊዝኛው በጣም የተሻለ ነው፣ I ask for your indulgence እንደማለት ነው። እንደሱ በሚልበት ጊዜ ሌሎች ሰዎች የእሱ ደጋፊዎች አብረው ይቆማሉ ለተወሰነ ጊዜ። ልክ የእንግሊዝ ፓርላማ አይታችሁ እንደሆነ አንዱ ተናጋሪ ሲነሳ የእሱ ደጋፊዎች ቆመው ድጋፋቸው እንደሚገልጹለት አይነት ነገር ማለት ነው። ከዛ ነገር የተወሳሰበ ከሄደ ያንን በጥልቀት የሚመረምር እንደ ኮሚቴ አይነት በቂጫ ውስጥ አምስያ የሚባል ቡድን ይቋቋምና በጥልቅ መርምሮ ለውሳኔ ያደርስ ነበር። ውሳኔ እንዴት ነው የሚሰጠው ከተባለ በምርጫ ሳይሆን በመስማማት ነው። ሙሉ መስማማት consensus ማለት ነው። Consensus ካልተደረሰ ውሳኔ አይተላለፍም። የፍርድ ስርዓቱ ሲቪል ነክ ጉዳዮችም የወንጀል ጉዳዮችንም የሚያጠቃልል ነው። በተለይ ወንጀል በተመለከተ ግድያን ያየን እንደሆነ ሶስት አይነት የግድያ ወንጀሎች ይለዩ ነበሩ። Premeditated እንደምንለው ማለት premeditated፣ unmeditated እና accidental ማለት ነው። ስም ሁሉ አላቸው። ሆን ብሎ አቅዶ የተደረገ ግድያ ሙራ ደም ይባላል፣ ወይም በክስታኔ ደግሞ ተልማማ ይባላል። በጊዜያዊ ግጭት፣ በዕለት ግጭት ደግሞ የተደረገ ግድያ በሰባት ቤት መደራ ደም ይባላል። በክስታኔ ደግሞ ሰከባ ይባላል። በስህተት እንዲሁ በድንገት ምንድን ነበር፣ ምንድን ነው የምትሉት በህግ እንትን homicide፣ negligent homicide፣ negligent homicide የሚባለው በቂጫው ደንብ መደራ መደራ ደም ሲባል በክስታኔ ደግሞ ሰበባ ይላል። In fact እንትኑ የክስታኔውን ያያችሁት እንደውም ልክ የሆነ የግጥም መልክ አለው። ተልማማ፣ ሰከባ፣ ሰበባ እያለ በዚህ ደረጃ ነው እንትን የሚለው ማለት ነው። ሰበባ የሚለው ሰበብ really ሰበብ ከሚለው ጋር በጣም የሚመሳሰል ነገር ነው።
በሲቪል በተለይ ደግሞ በጣም አንዱ ትልቅ ፍርድ የሚፈልግ ጥያቄ ድንበር መግፋት ነው። ድንበር መግፋት ምንም ይቅርታ የማይደረግለት ነገር ስለሆነ ቅጣት ይደረጋል። ለዚህም ነው አሁን ጉራጌ ሀገር ሄዳችሁ እንደሆነ መንገዶቹ ከማንኛውም ሀገር ሰፋፊ ናቸው። ስለዚህ ያ የጋራ መሬት ነው። እዛ ገፍቶ የራሱን አጥር ማጠርና ግቢውን ማስፋት አይፈቀድም። እንደዚሁም ደግሞ ሌሎች የጋራ መሬቶች አሉ፣ በዓል የሚከበርባቸው የግጦሽ መሬት የመሳሰሉት ነገሮች፣ እነኚህም የማይደፈሩ ናቸው፣ ቅጣት የሚያስከትሉ ናቸው። እና ቅጣቶቹ በፊት ያው በቀድሞ ጊዜ በአይነት ነበር። ለምሳሌ በከብት በመሳሰለው ነገር። ከጊዜ በኋላ cash ኢኮኖሚው እየጠነከረ በሚሄድበት ጊዜ በገንዘብ ሆኖ በአፄው ዘመን 5,000 ብር የነበረው ከፍተኛው ቅጣት ወደ 20 ዓመት ገደማ እኔ ምርምሩን ባረኩበት ጊዜ 30,000 ድረስ ደርሶ ነበር። ሌላ የቅጣት አይነት ደግሞ ምናልባት productive ብለን የማንጠራው በጣም የተለመደ በተለይ በክስታኔዎች የካ የሚባል ነገር ነው። የካ ደግሞ ምንድን ነው? አንድ ሰው ጥፋት ያጠፋ እንደሆነ ይመራበታል። ሰው ለምሳሌ 10 ሰው ይመራበታል። ይመራበትና ከዛ እነኛን ሰዎች በደንብ እስከሚጠግቡ ድረስ አብልቶ አጠጥቶ መሸኘት አለበት። ያንን ካላደረገ በሚቀጥለው ጊዜ ያ እጥፍ ሆኖ ይመጣበታል እና ባዶውን ባዶውን እስከሚቀር ድረስ ነው ሊቀጣ የሚችለው ማለት ነው። እንግዲህ አሁን አንዱ interesting ነገር development በተለይ በ20ኛው መቶ ዓመት ይሄ በዛ በአገር ቤት የነበረው ስርዓት ያው እንደምታውቁት ጉራጌዎች በጠቅላላ በኢትዮጵያ የተናኙ ናቸው፣ በተለይ በአዲስ አበባ እና እዛ ድረስ ደርሶ እነሱም እንደዚሁ ያን የጎደና ስርዓት ማክበርና በዛ መሰረት ለመተዳደር ወይም ለመተሳሰብ ችለዋል። እንግዲህ ይሄን ይመስላል አጠቃላይ። ደካማ ጎኖቹ ምንድን ናቸው ያላችሁ እንደሆነ ያው አንዱ ዋነኛው ሴቶችን አለማካተቱ ነው። ሴቶች በዚህ ውስጥ ምንም ስፍራ የላቸውም፣ ስብሰባ ላይ መገኘት አይችሉም። ፍርዱም ወይም ሕጉም በተለይ ጋብቻን በተመለከተ፣ ፍቺን በተመለከተ የእነሱን ጥቅምና ፍላጎት ታሳቢ የሚያደርግ አልነበረም። በዚህ ምክንያት ነው እንግዲህ legendary የሆነች የቃቄ ወርዶት የተባለች እንትን የተፈጠረች። ምናችሁ ስንቶቻችሁ እንዳያችሁት አላውቅም። ቲያትሩ 2 ዓመት ነው 3 ዓመት ነው የቆዩ ብሔራዊ ቲያትር እና በዛ በሰባት ቤት ታሪክ በተለይ በጣም በጣም በብዙ የሚወራላት እንትን ነው። እሷ እንግዲህ ብዙ ለመለወጥ በጊዜዋ አልለወጠችም ብዙ፣ ግን ከጊዜ በኋላ ግን እንደምናየው ወረድ ብለን ለውጦች መጥተዋል። ሁለተኛ ደግሞ ደካማ ጎን ብሎ የእጅ ሙያ ያላቸውን የማግለል፣ ይሄ እንግዲህ ያው ታውቁታላችሁ በኢትዮጵያ ታሪክ ፋቂ፣ ፉግ፣ እንትን ቀጥቃጭ ምናምን የሚለው አለ። ለምሳሌ በዛ አካባቢ በተለይ ፉጋ የሚባሉ አሉ። ፉጋ እንግዲህ minorities ናቸው፣ marginalized የሆኑ ናቸው። እነሱ እዚህ ውስጥ አይገቡም። የሚፈለጉት ምንድን ነው? ሰው መስቀል ካስፈለገ ምናልባት ለዛ አይነት ተግባር እንደዚህ ናቸው እና ይሄ ደካማ ጎን አለው ማለት ይቻላል። ሁለቱ at least። ከጊዜ በኋላ ያው መቼም በተለይ ማዕከላዊ መንግስት እየተጠናከረ ሲሄድ ይሄ ባህላዊ አስተዳደር እየደከመ መሄዱ የማይቀር ነገር ነው። ያጋጠመውም ይሄ ነው። በተለይ በዘመነ ደርግ በጣም ማዕከላዊ ስልጣኑ እየተጠናከረ በመሄዱ የነኚህ ባህላዊ የዳኝነት ስርዓቶችም እየተዳከሙ ሄዱ። ይሁን እንጂ ከ1983 ወዲህ ባለው ሁኔታ አዲስ ነፍስ የመዝራት አዝማሚያ ይታያል። የሚገርመው ደግሞ ይሄን በተለይ በስፋት የሚያቀነቅኑት የገጠሮቹ ሳይሆኑ ከተማ ውስጥ ያሉት ናቸው። ከተማ ውስጥ ያሉት የጉራጌ ተወላጆች አንዱ ትልቁ እርምጃ እነኚህን ደንቦች በጽሁፍ የማደራጀቱ እንቅስቃሴ፣ codification ማለት ነው basically። አሁን ሁለቱም በ1990ዎቹ መጨረሻ አካባቢ codified ሆነው ስራ ላይ እንዲውሉ ለማድረግ ተሞክሯል። Codified ሲሆኑ ደግሞ ያለውን የድሮውን ብቻ ሳይሆን አዳዲስ የማሻሻያ አንቀጾች ተደርገውላቸዋል። ይሄ ነው ምናልባት interesting። በጋብቻ በኩል ለምሳሌ የሴት መብትን የማረጋገጥ ነገር ድሮ ወንድ ብቻ ነው መፍታት የሚችለው። ሴቷ መፍታት ብትፈልግም መፍታት አትችልም።
እና ዘላለም ባርነት ማለት ነው። ይሄንን ለመለወጥ አውቆ በኤችአይቪ ኤድስ የበከለ ሰው እንደ ወንጀል ከግድያ ያልተናነሰ ወንጀል ነው ብሎ መደንገግ፣ በተለይ በጫትና አካባቢው፣ ያው ጫት ሁሉም ኢትዮጵያ ነው። እዛ ደግሞ ካቲካላ በተለይ ህብረተሰቡን በጣም እያበላሸ ያለ ስለሆነ በሱም ላይ መደንገግ ያስፈልጋል ተብሎ ሁሉ ተደንግጓል። ኋላ ቀር ልማዶችን የማውገዝ፣ ምንም እንኳን እንደምናውቀው ያው ሙሉ በሙሉ ስራ ላይ ባይውልም፣ በተለይ ቅጥ ያጣ ሰርግ የመደገስን እንኳን እስከ መኮነን፣ ሰልስት አስፈላጊ ያለመሆኑን መደንገግ፣ በተለይ በክስታኔ ባህል ሙሽሪት ከጋብቻዋ በፊት ቀደም ብሎ በጣም አሰቃቂ የሆነ የጥፍር መቆረጥ ተግባር ነበር። እስከ መሀል ድረስ ጥፍር መቆረጥ ማለት እኛ እንደምንቆርጠው ሳይሆን ጭራሽ ለረጅም ጊዜ ጥፍር እንዳይኖራት የሚያደርግ መሀል ድረስ የሚደረግ ነበርና እነኚህ ነገሮች እንዲቀሩ ለማድረግ እና እነኚህ ናቸው እንግዲህ የነበረው ሁኔታ ይሄ ነው። የመጣው ለውጥ እና በተለይ ለማሻሻል የተደረገው ሙከራ ይሄ ነው። እና ከዚህ ምንድን ነው እንግዲህ አንዳንድ መደምደሚያ ሀሳቦች ለመስጠት የሚቻለው? አንደኛ ይሄ ለዘመናት ያው በመቶ ዓመታት ብያቸዋለሁ ሲሰራበት የኖረ አስተማማኝ የሆነ የፍትህና የአስተዳደር ስርዓት መሆኑን ማስምረንበት ልናልፍ ይገባል። የማዕከላዊ መንግስት እየተጠናከረ ሲሄድ ያ ባህላዊ ስርዓት እየተዳከመ መሄዱ፣ በቅርቡ ግን በአዲስ መልክ በአዲስ ነፍስ ዘርቶ በአዲስ መልክ እንዳውም ተሻሽሎ ለመቅረብ ተሞክሯል። እና ቻሌንጁ እንግዲህ ቅድምም እንደተጠቀሰው ከመደበኛ ስርዓት ጋር አቀናጅቶ ጥቅም ላይ ማዋል ቢቻል እንዴት ነው የሚቻለው? ፋይዳውስ እዚህ ላይ አይደል አይሆንም ወይ? የተጨናነቀ ፍርድ ቤቶች፣ እነዚህ የተጨናነቁ ፍርድ ቤቶች እነኚህ እንትኖች እንደገና ተጠናክረው ቢቀጥሉ ያለባቸውን ጫና ሊቀንስ አይችልም ወይ በሚል ጥያቄ እዘጋለሁ። አመሰግናለሁ።
ይሄ ሀገር በእድሜ ደረጃ ከማንም የማያንስ ሀገር ነው። ለረጅም ጊዜ ጊቦን እንዳለው፣ ጊቦን "Forgetful of the world by which it was forgotten, the Ethiopian slumbered close to 1000 years" የተባለው እውነት ነው። ከዚያም ይበልጣል። ስርዓትም መስርተናል፣ ነበረን። ይሄ ስርዓት ደግሞ የአንድ የተወሰነ ህዝብ ሳይሆን የተለያዩ አንድነትን ፈጥረው በተለያየ ሁኔታ የኖሩ ህዝቦች የመሰረቱት ባህልና ስርዓት ነው። በዚህ አይነት ይህንን ሂደት በብዛት ያገዘፈውና ያሸጋገረው ትልቁ ነገር አንዱ እንደኔ አስተሳሰብ ፊደላችን ይመስለኛል። ፊደላችን በአፍሪካ ውስጥ ምናልባት ከአረብኛው ሌላ የራሱ ፊደል ያለው፣ የራሱ ያነጋገር ስልትና ባህል ያለው አገር ያለ አይመስለኝም። በዚህ መሰረት ከሚጠቀሱት ውስጥ ሁለቱ ትልልቅ ሃይማኖቶች እስልምናና ክርስትና መኖራቸው ደግሞ ለሕግ ስርዓት መነሻ ፈጥረውልናል። ለሁሉም፣ ክርስቲያን ላልሆነውም እስላም ላልሆነውም። ክርስትናው መነሻው secular የሆነ አስተሳሰብ ነው። ምን ማለት ነው? ልክ መጽሐፍ ቅዱስ ላይ እንዳለው እንደ ድሮ ማለት ነው። የቄሳርን ለቄሳር፣ የክርስቶስን ለክርስቶስ። በዚህም የተነሳ ከዛ በኋላ የመጡትም ለምሳሌ እንደ ፍትሐ ነገሥቱ ብንወስድ ስጋዊ ወመንፈሳዊ ነው የሚለው። እስልምናውም ደግሞ የራሱ አለው፣ ዲኑ ወደውላ። ይሄ ደግሞ የቁርአኑ ነው። ሁለቱ የሚመራው በቁርአኑ ነው። የዛ የሃይማኖቱ supremacy አለ። ዛሬም maintain ተደርጎ ያለ ነገር ነው። ስለዚህ እነዚህ የሁለት እምነት ተከታዮች ለሕግ ማዕቀፍ አድርገው የወሰዱት እነዚህ ናቸው።
እርግጥ እነዚህ በሂደት ደግሞ እየተሻሻሉ እየተሻሻሉ የሄዱበት ሁኔታ አለ። ነገር ግን የፍትህ ስርዓታቸውን የሚቀርጹት እነዚህ ሁለት ትልልቅ አስተሳሰቦች ናቸው። ከዛ ደግሞ ቅድም እንዳልኩት ባህላዊዎች አሉ። ለምሳሌ ገዳ አለ። በየቦታው ደግሞ የዳበሩ ተከልለው የኖሩ ምክንያቱም ያልተገናኙ አሉ። የአውሮፓንም ታሪክ እኮ ስንመለከተው መነሻውና መጀመሪያው እኮ የ30 ዓመት ጦርነት ማብቂያው የዌስትፋሊያ እርቅ 1648 ነው። ከዛ በኋላ ነው እነዚህ ትንንሽ ሀገሮች አገር ሆነው መስርተው ወደ መንግስትነት መጥተው ሕግ አውጥተው ስርዓት መስርተው መዳበርና ማደግ የጀመሩት። የእኛ በዚያ ሂደት ውስጥ አልሄደም። ስለዚህ አንደኛ ባህሎቻችን፣ ሁለተኛው ደግሞ አስተሳሰቦቻችን፣ ትልልቅ አነጋገሮች አሉ የዳበሩ የነበረ ሀገር ነው። ለምሳሌ ፍትህን ለማቃናት የሚደረግ በፍትህ ላይ የሚሰነዘር ግፍ በዛ ናኘ፣ ኩበት ጠልቆ ድንጋይ ዋኘ። ይሄ በጣም የሚሰቀጥጥ አይነት አነጋገር ነው። በነገራችን ላይ እንደውም አንዳንድ ትልልቅ ጠበቆች ነበሩ። ግፍ የሚለው ቃል ለኢትዮጵያ የተለየ ነው። 522 የቀድሞውን የወንጀለኛ መቅጫ ሕግ የግፍ አገዳደል የሚለው እንግሊዝኛው አይተረጉመውም ብሎ የሚያስቡ ሰዎችም ነበሩ። ወደ ትግራይም ስትሄዱ ደግሞ ምንድን ነው ዘበነ ግርምቢጥ ማይ ነዓቅብ ይላሉ። ምን ማለት ነው? በግርምቢጥ ዘመን ውሃ ሽቅብ ፈሰሰ፣ ግፍን መግለጫ ነው። ብዙ እንደዚህ ያሉ በየቋንቋውና በየባህሉ የተመሰረቱ ነገሮች አሉ። እነዚህ ናቸው ከስር ከመሰረቱ ሕጎቻችንን የቃኙት ለማለት ነው። ያ እንዳለ ሆኖ ወደ መጨረሻው ላይ ደግሞ ስንመጣ 1900 ዓመተ ምህረት እንደ ኢትዮጵያ አቆጣጠር ያው የመጀመሪያ ፍርድ ቤት በውጭ ተጽዕኖ፣ ይሄንን ያደረገው ደግሞ ትልቁ የአድዋ ጦርነት ነው። አድዋ እኛን ከቱርክ ቀጥሎ፣ በዓለም ላይ ከቱርክ ቀጥሎ international law አባል ለመሆን የቻልን እኛ ብቻ ነን። ይኸውም የአድዋ ጦርነት ነው። በአድዋ የተነሳ ደግሞ ለዓለም ፍንትው ብለን ወጣን። ስለዚህ ፈረንጆች መጥተው ለመጀመሪያ ጊዜ፣ በነገራችን ላይ ሁለት ጊዜ ኢትዮጵያ ውስጥ ይሄ capitulatory treaty የሚባል ምንድን ነው? ይሄ ከድንበር ዘለል ውል በኢትዮጵያ ላይ impose ለማድረግ ተሞክሯል። አንደኛው በ1849 ዓመተ ምህረት በነራስ አሊ ጊዜ የተደረገው ነው። አጼ ቴዎድሮስ ሳይቀበሉት ሞቱ። ሁለተኛው አጼ ሚኒሊክ ላይ ከሚችሉት በላይ ሆነ፣ ፈረሙ። 1900 ዓመተ ምህረት ክሎቡዊስኪ የሚባለው። ኢትዮጵያ ውስጥ ማአት የውጭ ሀገር ሰዎች መጡ። በቆንሲሌ እያሉ፣ በቆንሲሌ ክርክር ሲነሳ የውጭ ሰው ካለበት በቆንሲሌ ይባላል፣ ቁጭ ይላል። እና ስለዚህ ሁለት አይነት ዳኛ ነው ማለት ነው። የኢትዮጵያ ዳኛ እዚህ አለ፣ የቆንሲል እዚህ አለ። እንደገና ይግባኝ ተብሎ እስከ ንጉሱ ችሎት ድረስ የሚሄድበት ሁኔታ ነበር። ይሄ እስከ 1934 ዓመተ ምህረት ቀጠለ። 34 ዓመተ ምህረት ቀዳማዊ ኃይለ ሥላሴ ሲመጡ ይሄ ነገር በጣም ቀፏቸው ስለነበረ ፍርድ ቤቱን ለእንግሊዞች ሰጡ፣ ፍርድ ቤቱንና ፖሊሱን። በዚህም የተነሳ ከ1934 ዓመተ ምህረት ጀምሮ እስከ 1958 ዓመተ ምህረት ድረስ ፍርድ ቤቱን የሚመራው የእንግሊዝ ከፍተኛ ፍርድ ቤት ፕሬዚደንት የነበረ ሰው ነው። ፈረንጆችም ደግሞ ዳኞች ሆነው ይቀመጡ ነበር። እና ከዛ ነው እንግዲህ እነዚህ አዳዲስ ሕጎች የሚወጡት። ከዚህ ጋር የተያያዙ ብዙ ነገር የሚነገሩ ነገሮች አሉ። ባጭሩ ፍርድ ቤቶቻችን በዚህ ሂደት አልፈው ነው ዛሬ የደረሱበት የደረሱት። እና ቅድም ወዳጆቼ ክብርት የጠቅላይ ፍርድ ቤት ፕሬዚደንት፣ ክቡር የከፍተኛ ፍርድ ቤት ምክትል የጠቅላይ ፍርድ ቤት ምክትል ፕሬዚደንት እንዳስቀመጡትና ባህሉንም ጭምር ወዳጆቼ ፕሮፌሰር እንደተናገሩት የሕግ ሂደታችን እንደው ዝም ብሎ bogus እንደ ገቦ የበቀለ አይነት ነገር ሳይሆን ታሪክና መሰረት አለው። እርግጥ በአሁኑ ትውልድ ላይ ያለው ትልቅ ኃላፊነት ያንን አስተካክሎና አስተናብሮ ዝም ብሎ ሁሉም ነገር አዲስ እንደመጣ አይነት አድርጎ በዛ ስሜት መነዳት ብቻ ሳይሆን ባህላችንንም ብዙ ሳይተው የእድገት መሳሪያ፣ instrument of progress በሚሆንበት ሁኔታ ወደ ኋላ ተመልካች ሳይሆን ወደፊት የሚያራምደን አይነት ሆኖ መዋቀርና መስተካከል ይኖርበታል ብዬ እላለሁ። እጅግ በጣም አመሰግናለሁ።
የእኔ ጥናት በአብዛኛው የሚያተኩረው pluralism ላይ ነው። ፕሮፌሰር ቅድም አስቀምጠውታል የባህል እንትንን። እኔ የቦረና ገዳ ስርዓትን ነው ያጠናሁት። በፈረንጅ በ2012 ጀምሮ እስከ 14 በቦረና አካባቢ ነው ጥናቴን ስላደረግኩኝ የገዳ ስርዓትን የማነሳው ከቦረና አንጻር ነው። የገዳ ስርዓት በቦረና ሁሉ አቀፍ የሆነ ኢኮኖሚውን፣ ፖለቲካውን፣ ማህበራዊ ስርዓቱ ህብረተሰቡ የሚተዳደርበት ስርዓት ነው። ይሄ የህግ ማዕቀፍም የራሱ ህግ ማዕቀፍና የተቋም ማዕቀፍ አለው። ምን ማለት ነው? ህግ አውጪ አለው፣ ህግ የሚያስፈጽሙ አካላት አሉት፣ የፍትህ አካላት አሉት። ህጎች የሚወጡት በህብረተሰቡ ወይም ደግሞ በራሱ ጉባኤ ነው። ይሄ ጉባኤ ጉሚ ጋዮ ይባላል። በቦረና ጉሚ ጋዮ ይባላል። የቦረና ኦሮሞ በሁለት ጎሳ ነው የሚከፈለው፣ broad ጎሳ ነው የሚከፈለው። ሰቦ ጎና ይባላል። እነዚህ የየራሳቸው sub clans አሏቸው ወይም ደግሞ ጎሳዎች፣ 17 ጎሳዎች አሉ። ጉሚ ጋዮ ሁሉም የቦረና ጎሳዎች የሚሳተፉበት በየ8 ዓመቱ የሚደረግ ጉባኤ ነው። በቦረና ህጎች የሚወጡት ወይም የሚሻሻሉት ወይም የሚሻሩት በዚህ ጉባኤ ነው። እስከ ዛሬ ያሉት ህጎች ሁሉም የቦረና ሀዩ ይባላሉ፣ clan elders፣ የዚህ ህግ አዋቂዎች ሁሉንም ህጎቻቸውን ያውቃሉ። ለምን? በቦረና clan assemblies የሚባሉ አሉ። በ sub clan ደረጃ የሚሆን በ clan ደረጃ 8 ዓመቱን ሳይጠብቅ በየጊዜው የየራሳቸው ጉባኤዎች ያደርጋሉ። በእነዚህ ጉባኤዎች የጎሳውን ችግሮች ህጋዊ የሆኑ፣ ፖለቲካዊ የሆኑ፣ ኢኮኖሚያዊ የሆኑትን የሚፈቱበት autonomous ነው የሆኑ clan assemblies አሉ። በእነዚህ clan assemblies ያልተፈቱ ችግሮች ህጋዊም የሆኑ ፖለቲካዊ ካልተፈቱ ወዴት ይሄዳሉ? ወደ ጉሚ ጋዮ ይሄዳሉ ማለት ነው። በ8 ዓመቱ በዛ ላይ ይህንን ችግር በነበረው ህግ መፍታት አልቻልንምና ህግ ይውጣለት ተብሎ ለውይይት ይቀርብና እውነትም ይህንን ችግር መፍታት የማይቻል ከሆነ ለዚህ ህግ ሊወጣለት ይገባል ተብሎ በጉሚ ጋዮ ላይ ህግ እንዲወጣለት ይደረጋል ማለት ነው። ወይም ደግሞ ይሄ ህግ መሻሻል አለበት ከተባለ እንዲሻሻል ተደርጎ ይደረጋል ማለት ነው። እንግዲህ በስብሰባው ላይ እኔ ራሴ ተገኝቼ አውቃለሁ። የ clan assembly ውንም የጉሚ ጋዮንም አይቻለሁ። በዛ ላይ ስርዓት አለው። Retired ከስልጣን ያስረከቡት አባገዳዎች አባሴራ ሆነው ስብሰባውን የሚመሩ ናቸው። ለምን? ህጉን ያውቃሉ፣ የሰሩበት ነው። ሁለተኛ ደግሞ ስልጣኑ በእጃቸው የለም። ስለዚህ እነሱ ናቸው ይህንን ስብሰባ የሚመሩት። በዛ ላይ ነው የሚቀርበው። ህጎቹን በሚመለከት በሚገባ ስለሚያውቁ የትኛው ህግ እንዴት ነው የሚለው በየጊዜው እነዚህ ህጎች የተረሱም ካሉ re-narrate አድርገው ለህዝቡ ያሳውቃሉ ማለት ነው። በዛ ላይ የተገኙ የ clan ተወካዮች ወደ የ clan ኣቸው ሲመለሱ ይህንኑ ለህብረተሰቡ ያሳውቃሉ ማለት ነው። በዚህ መሰረት ነው እንግዲህ ህጎቻቸውን የሚያወጡትና የሚያሻሽሉት። ሌላው ወደ ፍትህ ስርዓቱ ስንመጣ እንግዲህ በየ clan ኑ ውስጥ ያሉት elders ወይም ሽማግሌዎች የምንላቸው፣ ሽማግሌ የምንለው በእድሜ የተነሳ አይደለም። ሀዩ ይባላሉ። ህጉን ማወቃቸውን ነው በአብዛኛው በእንትን የሚወሰደው። በየ clan ኑ ውስጥ ያሉት ሀዩዎች አለመግባባቶች ከተፈጠሩ እነዚህን አለመግባባቶች በ clan ደረጃ ይፈቷቸዋል። ቁጭ ብለው የት ነው የሚቀመጡት? Shed ሲለው አለ ማርኮ ባሲ፣ በጥላ ስር ነው የሚቀመጡት። ተሰባስበው እዛ ጋ ነው የሚወያዩት፣ ችግሮችን የሚፈቱት። Okay። ምንድን ነው የሚሉት በእነሱ እምነት? ኦዳው ያለበት ቦታ እግዚአብሔር አለ ነው የሚለው። Waaqatu jira iddoo kana ይላሉ። Okay። እዛ የሚሄደውም ተከራካሪ እግዚአብሔር ያየኛል ይላል። ሰው ካላየ እግዚአብሔር ያይሃል እና ውሸት አትናገር ይባላል። Okay። ስለዚህ እዛ የሚቀርብ ማንኛውም ሰው ያንን ማክበር ይጠበቅበታል። የሚያምነውን ያምናል፣ አምኖ ይቀጣል። ያላመነውን አስፈላጊ ሲሆን ረጋ ወይም ደግሞ ማስረጃ ቀርቦበት ውሳኔ ይሰጡበታል ማለት ነው። እንግዲህ በዚህ clan assembly ያልተፈታው የት ይሄዳል? በ appeal ወደ ጉሚ ጋዮ ይሄዳል ማለት ነው። By the way ጉሚ ጋዮ supreme ፍርድ ሰጪም supreme ህግ አውጭም ነው። በዛ መልክ ነው የሚሰራው ማለት ነው። ሌላው በህጋቸው አካሄድ በፍትህ አሰጣጥ ረገድ ማንኛውም ክርክር የሚፈታው በመጨረሻው ደረጃ ነው። ቤተሰብ ውስጥ የተነሳው ቤተሰብ ውስጥ መፈታት አለበት። ሽማግሌ የለም ወይ ይባላል። እዛ ኦላ ከሆነ ወይም ደግሞ neighborhood ከሆነ ሽማግሌ የለም ወይ ይባላል። ስለዚህ አይታለፍም ማለት ነው። ካለፍክ ያንን ትተህ ከሄደም አንድ ሰው ይጠነክርበታል ቅጣቱ እንጂ የሚቀል አይሆንም። ዘሎ መሄድ የለበትም። ስለዚህ በዚህ አይነት ነው የሚሄደው። ቅድም ፕሮፌሰር እንዳነሱት በቦረና ህጎች በወንጀልና በፍትሐብሔር አይከፈሉም። ህጎች በሙሉ አንድ ላይ ናቸው። በእርግጥ ወደ ግድያና ወደ ጥፋት ሲኬድ ለጥፋት ቅጣቱ ቅድም ፕሮፌሰር እንዳነሱት ይለያያል። ለምሳሌ ግድያ ከሆነ አውቆ ነው የገደለ ወይንስ በስህተት በ negligence ነው የሚለው ተለይቶ፣ የገደለ ከሆነ መጀመሪያ ገዳዩ የሚያደርገው አይጠፋም። የት ይሄዳል? ምንድን ነው sanctuary የሆነ ዘመድ ጋር ሄዶ እጁን ይሰጥና ለሽማግሌዎች ይልካል ወደ ሰዎች የተገደሉበት ቤተሰብ clan። By the way ሌላው የማነሳው ነገር ምንድን ነው? በቦረና ህግ ውስጥ አንድ ሰው ከአንድ clan ወንጀል ከሰራ ተጠያቂው ሙሉ clan ኑ ነው። 20 ከብት ጉማ ይከፈላል። እንደየሁኔታ ላይሆን ይችላል። ያንን የሚከፍለው clan ኑ ነው። ስለዚህ ማንኛውም clan አባላቱ የሆኑት ምንም አይነት ወንጀል እንዳይሰራ ጥንቃቄ ይወስዳሉ ማለት ነው። ለምን? እነሱ ናቸው የሚቀጡት። Collective responsibility አለ። ከዚህ የተነሳ በዚህ clan አባል የሆነ ወንጀል ከሰራ ከፋዩ clan ኑ ስለሆነ ይጠነቀቃል ማለት ነው። ተደጋግሞ ከሰራ ያ ሰውዬ ostracized ይሆንና ከ clan ኑ ውጪ blessing እና ሰላምታ ይላል፣ ሰላም ይሉታል፣ Nagaa Booranaa ይሉታል እነሱ። ያንን ይከለክሉታል። He will be deprived of that right። በ clan community ደግሞ ብቻህን ልትኖር አትችልም። Okay፣ ከብት አብረህ ነው የምታሰማራው። ኤላ የሚባል ውሃ ከብቶች የሚጠጡት በጋራ ነው የምትጠቀመው። ብቻህን ልትኖር አትችልም። ስለዚህ ያንን ተቀብለህ መኖር አለብህ ማለት ነው። ስለዚህ ለማጠቃለል ምንድን ነው በቦረና ህጉ እና አወቃቀሩ ቅድም እንዳልነው top down ሳይሆን bottom up ነው። Okay፣ ህጎችም የሚወጡት በህብረተሰቡና የህብረተሰቡን experience እና ህይወት መሰረት አድርገው የሚወጡ ስለሆነ they are responsive to the needs of the people, user friendly ናቸው እኔ እንዳየሁት። Okay፣ እነዚህ እንግዲህ ምን ያህል ተግባራዊ እየሆኑ ነው የሚለው እንግዲህ ምንድን ነው competing እንትኖች አሉ። አሁን governance ኡን የመንግስት formal መዋቅር ወስዶበታል፣ እየወሰደበት ነው። ስለዚህ ያ ምን እያደረገ ነው? Marginalize እያደረገ ነው። ከዛ የተነሳ ያን ያክል አሁንም effective ነው ወይ ብትሉኝ ያን ያክል effective አይደለም። ራሱ ጉሚ ጋዮን ስትወስዱ ድሮ ይደረግ የነበረው ለብቻቸው ነው የሚያደርጉት። መንግስት ውስጡ ገብቶ እነሱ የሚሰሩትን አይሰራም። አካሄዳቸው እንደዛ አይደለም። ቁጭ ብለው ነው፣ ማጨብጨብ የለም፣ መስማት ብቻ ነው ቁጭ ብለህ። አሁን ግን ያ እየተቀየረ መጥቷል። እኔም observe ያደረኳቸው ነገሮች አሉ። ከዚህ የተነሳ marginalized የመሆን ሁናቴ አለ። ስለዚህ ህጎቻችንን pluralize የማድረግ እንትናችን ሂደታችን ለወደፊት እንዴት ይሆናል የሚለው የሚታይ መሆን አለበት። እንግዲህ ለማጠቃለያነት የማመጣው ከ1923 ጀምሮ እስከ ዛሬ ያሉትን የፍርድ ቤቶች መዋቅር ስንቃኝ ይህንን ነው ያየነው። Okay። አሁንም ቢሆን ግን ቅድም እንዳነሳሁት ምን ያህል ለውጦች መጥተዋል፣ የኢትዮጵያ ፍርድ ቤቶች ከየት ወዴት የሚለውን ስንመልስ ከአወቃቀር አንጻር structurally significant change ኦች መጥተዋል። ከፍጹም የተማከለ አወቃቀር ወደ ፌዴራል አወቃቀር መጥተናል። ከቋንቋ ወጥነት አንጻር መሻሻሎች አሉ። ክልሎች በቋንቋቸው ነው የሚጠቀሙት። ያ ወጥነት ቀርቷል። ከህግ ስርዓት ወጥነት አንጻር አሁንም ብዙ ይቀረዋል የሚል እንትን አለ። ለምን ቅድም ፕሮፌሰርም እንዳነሱት ብዙ ቦታ ሄዳችሁ እንደምታዩት ካጠናችሁ፣ እኔ ድሮ formal ህግ ነው ያጠናሁት። ነገር ግን በጥናት ሄጄ ባየሁት ህዝቡ አሁንም ሊጠቀምባቸው የሚፈልጉ ተቋማት user friendly የሆኑ አሉ። ስለዚህ ከዛ አንጻር significant እርምጃ የተወሰደ ቢሆንም የሚቀሩ ሁናቴዎች አሉ። Responsive ለማድረግ፣ አወቃቀሩን user friendly ለማድረግ ብዙ ይቀረናል የሚል እንትን ሀሳብ አለኝ። ስለዚህ በአወቃቀር ደረጃ ብዙ ይህን፣ በተቋማት ብዛት ደረጃ ብዙ ይህን ቢሆንም functionally speaking much remains፣ ብዙ የሚቀረን አለ። ስለዚህ ተግዳሮቶቻችን ሊሆኑ የሚችሉት ከዚህ አንጻር ፍርድ ቤቶቻችን ምን ያህል ህዝባዊነትን ከአገልግሎት አንጻር responsive መሆን ይኖርብናል፣ እንዴትስ መሆን እንችላለን የሚለው የምንወያይበት ይሆናል ማለት ነው። አመሰግናለሁ።
ያው ሁላችሁም እንደምታውቁት የዳኝነት ነጻነት ፍርድ ቤቶች ያለማንም ጣልቃ ገብ ስራቸው እንዲሰሩ ነው። ይህ ደግሞ ህገ መንግስቱ ላይ በግልጽ ተደንግጎ የተቀመጠ ነው። የዳኝነት አካሉ የመንግስት አንድ አካልም ተብሎ ተቀምጠዋል። በዓለም አቀፍ ደረጃ አመኔታ ያገኙ የዳኝነት እሴቶች በራሳቸው ነፃ፣ ገለልተኛ፣ የህዝብ አመኔታ ያለው፣ ተደራሽና ቀልጣፋ ፍርድ ቤት እንዲሆን ነው። እንዲህ ከሆነ ታዲያ የእኛ ፍርድ ቤት ይህንን ተግባራዊ እንዳያደርግ ምንድን ነው የያዘው የሚለውን ስንመለከት ፍርድ ቤቶቻችን ሁላችሁም እንደምታውቁት በተለይ የቀደሙ ዓመታት ወደኋላ ተመልሰን ስናይ የሚሰሩባቸው ቤቶች ፍርድ ቤት ናቸው ተብሎ ለመናገር የሚከብዱ ናቸው። እንኳን ለተገልጋይ ህብረተሰብ ይቅርና ለዳኛውና ለድጋፍ ሰጪው የማይመቹ ናቸው። እውነት እንነጋገር ከተባለ ዳኛው ቢሮ ከገባ በኋላ ሆዱ ቢያመው፣ አንድ ነገር መጸዳጃ ቤት ቢፈልግ ወጥቶ በግቢ ማለፍ የማይቻልበት፣ በመስኮት ዘለው ወጥተው ውጭ ሌላ ሰፈር ፈልገው ይህን ተጠቅመው የሚመጡ ዳኞች ዛሬም በህይወት አሉ። እንደዚህ ዋጋ እየተከፈለ የመጣበት ፍርድ ቤት ነው። እንዲሁም ቴክኖሎጂ የሚባል አይታወቅም። በአሮጌ ታይፕራይተሮች እና በእጅ ነው የሚጻፈው። አነስተኛ የዳኛ ቁጥር ነው ያለው። የድጋፍ ሰጪ ሰራተኛ የሚሰጥ ስልጠናም የለም። ለዳኛም የሚሰጥ ስልጠና የለም። ሁሉም በራሱ ባለችው ውስን እውቀት ነው የሚሰራው። እንደገና የዳኞችም ሆነ የድጋፍ ሰጪ ደሞዝ በጣም አነስተኛ፣ ለዳኛ የሚባል መኖሪያ ቤት የሚሆን ሰርቪስ የማይገኝበት፣ የፍርድ ቤት በጀት ከፋይናንስ ተቆንጥራ የምትሰጥ እሷን በጣም አነስተኛ በመሆኗ አንዳንድ ጊዜ ፋይል የሚከፈትበት ክላሰርና ወረቀት የማይገኝበት፣ እኛ ከምናውቃቸው መስሪያ ቤቶች ሁሉ እየለመን ተገልጋይ የምናገለግልበት ብዙ ችግር ያሳለፈ ፍርድ ቤት ነው። እንዲሁም የዳኞች አሿሿምን ስናይ፣ ከተሾሙ በኋላ አመዳደባቸው፣ የጉባኤው ስብጥር በራሱ ይህን ሁሉ ተደማምረው ፍርድ ቤት የሚፈልግበት ደረጃ እንዳይደርስ ትልቅ ማነቆ ውስጥ እንደነበረ ያሳያል። ታዲያ ይህንን እንዲቀረፍ ምንድን ነው መደረግ ያለበት የሚለውን ደግሞ በእኔ ሳይ የፍርድ ቤት ነጻነትና ገለልተኝነት እንዲጠበቅ ዋነኛው የራሱ የተቋሙ ነው መሆን ያለበት። ነገር ግን ይህ ሊሳካ የሚችለው ማንም አካል መብቱ የሚጠበቀው በሕግና በፍርድ ቤት መሆን አለበት። አስፈጻሚም ሆነ ሌላው የመንግስት አካል የፍርድ ቤት ውሳኔ አክብሮ ተቀብሎ ተግባራዊ ማድረግ አለበት። ውሳኔ የማይስማማው ከሆነ ሕግ አውጪውና ሕግ አስፈጻሚው ባወጡት ሕግ ነው እንግዲህ ፍርድ ቤቱ የሚዳኘው። ሕግ እንዲተረጉም ስልጣን ተሰጥቶታል። ውሳኔ ሲሰጥ የማይስማማው ውሳኔ ሊሰጥ ይችላል። ግን ሕግ በዘረጋው የይግባኝ መሰረት ከሚታረም በስተቀር የፍርድ ቤት ውሳኔ መከበር አለበት። ይህ እንደገና ባለፈው ዓመታት ስንመለከተው የነበረ በመንግስት በኩል ፍርድ ቤት እንዲጠናከሩ ከማድረግ ይልቅ በየጊዜው የቆነጣጠሩ ስልጣኑን ለሌሎች አካሎች መስጠት፣ ህብረተሰቡ ፍርድ ቤቱ የራሱ መሆኑን በመገንዘብ የሚያቀርበው ክርክር በህግና በማስረጃ ብቻ እንደሚወሰን ከቤቱ መጀመሪያ ሲመጣ አምኖ መቀበል አለበት። የማይስማማ ውሳኔ ከተወሰነ ተረጂው አካል ደግሞ በይግባኝ በደረጃው የተቀመጠው መቀመጥ አለበት። ባለድርሻ አካላትም ቢሆኑ ከግል ስሜታቸው በጸዳ አስፈላጊ የሆነው ድጋፍና ነጻ አስተያየታቸው ከጊዜ ወደ ጊዜ እየሰጡ ጠንካራ ፍርድ ቤት እንዲሆን ማድረግ አለባቸው ነው የምለው። ይህ ማድረግ ከተቻለ በሀገሪቱ የህግ የበላይነት ይሰፍናል፣ የሚፈለገው ሰላም፣ ዲሞክራሲና ብልጽግና ይስፋፋል። ካልሆነ ግን ውሎ አድሮ ፍትህ በራሱ እጅ መፈለግ ይጀምራል። የደቦ ፍርዶች ይስፋፋሉ። ይህ ደግሞ ዜጎች ዞሮ ዞሮ በመንግስታቸው አመኔታ እንዳይኖራቸው የሚያደርግ ነው የሚሆነው። የዳኞች ነጻነትን በተመለከተ ነጻነት ከማን ነው፣ ለማንስ ነው ጥቅሙ የሚለውን ማየት አለብን ብዬ ነው የማስበው። ዳኛው መጀመሪያ ከራሱ ነው ነጻ መሆን ያለበት። የቀረበለትን ጉዳይ በህግ በማስረጃና በነጻ ሕሊና እዳኛለሁ ብሎ የራሱ ቁርጠኛ መሆን አለበት። የራስ መተማመን ሊኖረው ይገባል። የዳኛው ዋና ዓላማና ኃላፊነት በተቻለ መጠን እውነታው ጋር መድረስ ብቻ ነው መሆን ያለበት እንጂ በዚህ ጉዳይ እነማን ይኖራሉ፣ ውሳኔው ማንን ያስደስታል፣ ማንንስ ያስቀይማል እያለ ዳኝነት መስጠት አይቻልም። በውሳኔ ሁለቱም ወገን ማስደሰት ስለማይቻል ነው። ቀጥሎ ከውስጥም ከውጭም የሚመጣበት ጣልቃ ገብነትም ሆነ ተጽዕኖ መቋቋም የሚያስችል ስብዕና ሊኖረው ይገባል ዳኛው ብዬ አስባለሁ። ዳኛው በመንግስት አምኖበት ህዝቤ ትዳኛለህ ተብሎ እስከተሾመ ድረስ አገልጋይ፣ የህዝቡን አገልጋይ እንጂ የተወሰኑ አካል ተገዢ እንዳልሆነ በተግባር ራሱ ዳኛው ማሳየት ይኖርበታል። ይህ ስል በጣም ቀላል ነገር ነው፣ ዝም ብሎ ሜዳ ነው፣ ማድረግ ይቻላል እያልኩ አይደለም። ዋጋ እንደሚያስከፍል ይታወቃል። ነገር ግን ዋጋ መክፈል ፈርተን ፍርድ እየተዛባ፣ ፍትህ እየታጣመመ የዛኛው ታሪክ አባል ከመሆን የሚመጣውን ተቀብለን ፍትህ ለማስፈን ተቀዳሚ መሆን አለብን ማለት ነው የምፈልገው። ለምንድን ነው እንደዚህ ያልሽው ቢባል እኔ ዳኝነት ለእኔ ስራ ነው ብቻ ነው ብዬ ስለማላስብ ማለት ነው። ስራ የተወሰነ ሰዓት ተሰርቶ ደሞዝ ተቀብሎ የሚካሄድበት አይደለም። ዳኝነት በጣም ወደኸው ፈቅደኸው ህዝቤን አገለግላለሁ፣ በአቅሜ እኔ ባለኝ ችሎታ አገለግላለሁ ተብሎ የሚሰራ ስራ ነው። ምክንያቱም ሰዓት የለውም ዳኝነት፣ ጊዜ የለውም፣ ማህበራዊ ኑሮ የሚባል የለውም። ከእሁድ እስከ እሁድ የሚሰራ ነው። ሁሉም ፍርድ ቤቱም ቤቱም አንድ አይነት ነው ለዳኛ። ስለዚህ አገልጋይ ከሆንኩኝ አገልጋይ ደግሞ በእኔ እምነት ስህተት እንዳይሰራ መጠንቀቅ ነው እንጂ ያለበት ፈሪ መሆን አለበት ብዬ አላስብም። ለዚህ ቀላል ምሳሌ ላቀርብላችሁ እፈልጋለሁ። የመከላከያ ሰራዊት አባል ወደ ጦር ሜዳ ሲሄድ ሞት የሚባል ነገር ትልቅ አደጋ እንዳለ ያውቃል። ከሞት ከተረፈ ደግሞ አካል ሊጎድል እንደሚችል ያውቃል። ነገር ግን ይህ ወታደር አንድ ዓላማ አለው፣ ህዝቡን ማገልገል፣ አገሩን መጠበቅ። ስለዚህ ልሞት እችላለሁ ግን አገለግላለሁ ብሎ ይሄዳል። እኛ ደግሞ ሞት የሚያደርስ ነገር የለም፣ በሙያችን ህዝባችንን ማገልገል አለብን ብለን ሁሉ ነገር ትተን ሌላው ነገር አያስፈልግም እናገለግላለን ብለን ነው ዳኝነት ላይ የተቀመጥነው። እና ሁላችንም በተቻለ መጠን ማንንም ሳንፈራ ህዝባችንን አክብረን ህግን መሰረት አድርገን መስራት አለብን ብዬ ነው የማስበው በእኔ እምነት። የዳኛ ነጻነት የሚባለው ለማን ነው ጥቅሙ የሚባለው ደግሞ አንዳንድ ወገን ለዳኛው እንደፈለገ ሊሆን የሚፈልግ የሚመስላቸው አሉ። ይህ ግን አይደለም። ዳኛው በሰራው ስራ ልክ ኃላፊነትና ተጠያቂነት አለበት፣ በህግ ይጠየቃል። ነገር ግን ነጻነቱ ለማን ነው የሚያስፈልገው? የቀረበለት ጉዳይ በማስረጃ በህግ በነጻ ህሊና ተመርኩዞ ትክክለኛ ፍርድ መስጠት እንዲያስችለው ብቻ ነው።
ይህን ነው መሆን ያለበት ብዬ ነው የማስበው። በአሁኑ ወቅት ይህንን ስል ማለት በጣም እውነት ለመናገር ከላይ እስከታች የአመራሮቹ ቁርጠኝነት እንዳላቸው እረዳለሁ። ይህ ደግሞ እርስ በርሳቸው ተናበው እስከሰሩ ውጤታማ ይሆናሉ። እንዲህ ሲሆን ረችም ተረችም የሚያምኑት የራሴ የሚሉት ፍርድ ቤት ይኖረናል። እንዲህ ከሆነ ደግሞ ዜጎች በመንግስታቸው ላይ ያላቸው እምነት የጠነከረ ይሆናል። ሀገሪቷ የምትፈልገው እድገት እንደርሳለን ማለት ነው። አገልግሎት አሰጣጥን በተመለከተ ቀደም ሲል የገለጽናቸው ነገሮች አሉ። በጣም ጥሩ ያልሆነ ሁኔታ የነበርንበት፣ በዚህ ሁኔታ እየመጣ ያለ ፍርድ ቤት ያው አገልግሎቱ ደስተኛ እንዳልሆነ ህብረተሰቡ ይታወቃል። ግን ከ90ዎቹ ወደዚህ ፍርድ ቤት የማሻሻያ ፕሮጀክት ቀርጾ የመጡ ጥሩ ለውጦች ነበሩ። ይሄ ድሮ መዝገብ ጠፋ የሚባለው ምን የሚለው database በመስራት፣ computerized በማድረግ፣ color code የሆኑ ፋይሎች በመስራት ጥሩ እየተሰራ መጣ። ትንሽ ወደኋላ ደግሞ ቀዝቀዝ ያለበት ሁኔታ አለ። ከተደራሽነት አንጻር ደግሞ ስናይ ፍርድ ቤቶች ቅድም ብያለሁ በጣም ጥሩ ያልሆኑ ቤቶች ነበሩ። ግን ከጊዜ ወደ ጊዜ ጥሩ ጥሩ ህንፃ እየተከራዩ፣ መጀመሪያ ደረጃ ፍርድ ቤት በተለይ በራሳቸው ህንፃ ብዙ የሰሩበት የተሻለ ሁኔታ የተገኘበት አለ። አሁን ከለውጡ ወዲህ ደግሞ ምን ላይ ነው ያለነው ለማለት ሲባል የለውጡን ማሻሻያ የሚሰሩ በመማክርት ጉባኤ በብዙ ባለሙያዎች በመደገፍ እየተሰራ መሆኑ፣ ፍርድ ቤቶች በሕግ የተቀመጠላቸውን ነገር ግን ለብዙ ዓመታት ተግባራዊ ያላደረጉትን ተቋሙ የራሱ በጀት እንዲያስተዳድር መደረጉ ቀደም ሲል የገለጽናቸው ሲንከባለሉ የነበሩ ችግሮቻችን የሚፈታ መሆኑ፣ የሰው ኃይልን በተመለከተ ደግሞ የጾታ ስብጥርን ያማከለ ከፌዴራል መጀመሪያ ደረጃ ፍርድ ቤት እስከ ፌዴራል ጠቅላይ ፍርድ ቤት ብዙ ዳኞች የተሾሙ መሆናቸው፣ ብዙ ዳኞች መሾማቸው ምንድን ነው ጥቅሙ ስንል ከጥቅሙ አንዱን እንኳ ባወጣ በአጭር ጊዜ ፍርድ እንዲሰጥ ያደርጋል። እየተንከባለሉ የሚመጡ መዝገቦች አይኖሩንም። ፍርድ ቤት ካለው የስራ ባህሪ አንጻር ደግሞ ተፈላጊው የድጋፍ ሰጪ ማግኘትም ሆነ ማቆየት ያልተቻለበት ትልቅ ተግዳሮት መሆኑ ፍርድ ቤት አመራሮች አምነውበት ከሲቪል ሰርቪስ ለማውጣት ድጋፍ ሰጪው ሰራተኛ እየሰሩ ነው ያሉት። እሱ ደግሞ አንድ ትልቅ ነገር ነው ተግባራዊ ሲሆን፣ ዋናው ደግሞ ተቋሙ በሕግና በስርዓት መመራት ስላለበት ተረቀው ብዙ ውይይት ተደርጎባቸው ለፓርላማ የቀረቡ አዋጆች አሉ። እነዚህ አዋጆች ፓርላማው አጽድቆ ሲመልሳቸው የፍርድ ቤቱ ብዙ ችግሮች መፍትሄ እንደሚያገኙ ነው የማምነው። ከተደራሽነት አንጻር ፍርድ ቤቶች የራሳቸው ህንጻም ለመስራት ዝግጅት የጨረሱበት ነው ያለው። እንደገና ከ ICT ቴክኖሎጂ አንጻር ደግሞ በተቻለ መጠን የወረቀት ስራና የምልልስ ስራ የሚያስቀር ብዙ ስራዎች እየተሰራ ነው ያለው። Video conference፣ ሰው ቤቱ ቁጭ ብሎ ፋይል የሚከፍትበት፣ ጉዳዮች ቤታቸው ሆነው የሚከታተሉበት እነዚህ ናቸው። መዝገቦች ደግሞ በተለይ በጠቅላይ ፍርድ ቤት ነው በቅርበት በደንብ የማውቀው የምናገረው። መዝገቦች እንደተከፈቱበት ዓመተ ምህረት ውዝፍ እንዳይኖር ቅደም ተከተል ተወጥቶ እየተሰሩ ነው። ይህን ደግሞ በጣም ጥሩ ውጤት የተገኘበት ነው። ይህንን ነው ማለት የምችለው። የቀረኝ ነገር ካለ ከጠየቃችሁኝ እመልሳለሁ። አመሰግናለሁ።
ፍርድ ቤቱ ከየት ወዴት የሚል ነገር ላይ እኔ እንድናገር የተሰጠኝ ርዕስ የባህላዊ የግጭት አፈታት ዘዴዎች በረቂቁ የስነ ስርዓትና የማስረጃ ሕግ ውስጥ እንዴት እንደገባ አጠር ያለ ነገር እንዳወራ ነው የተጠየቅኩት። እሱን ከማውራቴ በፊት እቺ ከየት ወዴት የምትለው ላይ አንዲት ሀሳብ መሰንዘር እፈልጋለሁ። በየትኛውም ሀገር መሰረታዊ የፖለቲካ ለውጥ ሲመጣ አብሮ የሕግ ፍልስፍናው ይለወጣል። ስለዚህ እስካሁን የፍርድ ቤቶችን ውሳኔዎች ሳያቸው የሕግ ፍልስፍናቸው ትንሽ ቆንጠጥ ያለ ነው። እንደው ጥሩ ሆኜ ለመግለጽ ያህል ነው። Positivism ብዬ የምገልጸው ወይም ከ positivism ራሱ formal positivism ነው። Positivism የሚለውን ራሱ achieve አያደርግም። ይሄ የቀደሙትን ፍርድ ቤቶች ጀምሮ እና አቶ ታምሩ ወንድማገኘውንም ፍርድ ቤት ውሳኔዎች አይቻለሁ። ከዛ በኋላ የሰበር ውሳኔዎችንም አይቻለሁ። የቀደሙትን የአፄ ኃይለሥላሴ ዘመን ውሳኔዎች ሁሉ አይቻለሁ። Formal positivism ነው ያለው። ስለዚህ አሁን ከዚህ በኋላ ፍርድ ቤቱ የሚከተለው የህግ ፍልስፍና ምንድን ነው የሚለውን መፈተሽ አለበት ይመስለኛል። የህግ ፍልስፍና ደግሞ ከህገ መንግስቱም ይመነጫል፣ ከህጉም ይመነጫል፣ ግን ከሰበር ውሳኔዎች ደግሞ ይመነጫል። አስገዳጅ የህግ ትርጉም ስለሆነ፣ ስለዚህ ፍርድ ቤቱ ይሄንን ማየት ከቻለ ቅድም ክብርት ፕሬዝደንት እንዳሉት leapfrog ማድረግ ይችላል ብዬ አስባለሁ ወደፊት እንጂ አሁን ባለንበት የህግ አተረጓጎም ሂደት ወደፊት እንሄዳለን የሚል ብዙ እምነት ሊሰጠኝ አልቻለም። Serious concern አለኝ። ይሄ እንዲታሰብልኝ ነው። አመሰግናለሁ። ከዚያ በኋላ ወደ ራሴ ጉዳይ ስገባ ባህላዊ የግጭት አፈታት ዘዴዎች ማለት ምንድን ነው የሚለውን ለመመለስ ባህላዊ ምንድን ነው የሚለው ራሱ ብዙ ትርጉም ያለው አይደለም ለእኔ። ሶሲዮሎጂስቶቹ የሚተረጉሙት ነገር ሊኖር ይችላል። ነገር ግን የመጀመሪያው ስለ ዳኝነት ስራ አካሄድ የወጣው አዋጅ ቁጥር 2 1934 የተለያዩ ፍርድ ቤቶችን ካቋቋመ በኋላ በአንቀጽ 22 ስር ፍርድ ቤት እስኪቋቋም ድረስ ፍርድ ቤት ባልተቋቋመበት ግዛት ሁሉ ትናንሹን ነገር እንደ ሀገር ልማድ በኢትዮጵያ ሕግ እንዲታይ በእርቅም መንገድ ለመጨረስ እንዲቻል የሚፈቅደውን አኳኋን ይህ አዋጅ አይከለክልም ይላል። ስለዚህ ተቋማቱን በተመለከተ ሌሎች ተቋማት የራሳቸውን ዘዴ ተከትለው እልባት ሊያስገኙ እንደሚችሉ ነው የመጀመሪያው የሚደነግገው። ከዛ በአንቀጽ 23 ስር ሕግን በተመለከተ ሲደነግግ እስካሁን ከሚሰራባቸው ሕጎች ውስጥ ለሰውነት ሕሊናና ለተፈጥሮ ፍትህ ተቃዋሚ የሆኑ ሕጎች እንዳይሰራባቸው ሲል ይደነግጋል። ስለዚህ እነኝህን ሁለት requirement ኦች ያስቀምጥና ሊሰራባቸው እንደሚችሉ ይደነግጋል። ይሄ ያን ጊዜ ገና ፍርድ ቤት መቋቋሙ ነው። Formal የሚባለው ፍርድ ቤት ገና እየተቋቋመ ስለሆነ በሁሉም ቦታ ስለሌለ እስኪ ችግራችሁን በለመዳችሁት አይነት መልኩ ስትፈቱት ኑሩ የሚለው ይመስላል። በኋላ 10 ዓመታት ያህል ህጎቻችን revise ተደረጉ። ቅድም አቶ ታምሩ ወንድማገኘውም ገልጸውታል። በ1955 የወጣው የፍርድ ቤት አዋጅ፣ አዋጅ ቁጥር 195 ህግ የሚለውን ቃል ሲተረጉመው በነጋሪት ጋዜጣ ታትመው የሚወጡትን ብቻ እንዲያጠቃልል አድርጎታል። ፍርድ ቤት የሚለውንም ሲተረጉም በህግ የተቋቋሙ ብቻ አድርጎታል። በዚህ አይነት መልኩ ግልጽ ይሁን አይሁን አላውቅም፣ ሌሎቹን የግጭት አፈታት ዘዴዎች ወደ ጎን የተወ ሆኖ አግኝቼዋለሁ። በሌላ መልኩ ስናየው ደግሞ የተለያዩ ህግጋት በሀገራችን ተግባራዊ ሲሆኑ ኖረዋል። ዋናው የፍትሐ ነገስት ነው። ፍትሐ ነገስት ላይ ደግሞ የምናያቸው አንድ ሶስት ያህል ዋና ዋና ነገሮች አሉ። አንደኛው ፍትሐ ነገስት ከውጭ የመጣ ነው፣ የኛ አይደለም። እዚህ ያደገ አይደለም፣ ከውጭ የመጣ ነው። ስለዚህ ህግ መዋስ ከድሮ ጀምሮ የተለመደ ባህል መሆኑን ያሳየናል። ያ ፍትሐ ነገስት ከመጣ በኋላ ደግሞ የራሳችን አድርገን ተቀብለነዋል። የኛ ሆኗል። የኛ ሆኖ ስንገዛበት፣ ነገስታቱም ሲገዙበት ሲገዙበት ኖረዋል። ስለዚህ ህግ መዋስ ምንም ችግር የለውም። የፍትሐ ነገስቱ የወንጀልና የፍትሐ ብሔር የሚሉ ነገሮችን ብዙም አይለይም። የወንጀል የሚመስሉት ነገሮች አንዳንድ ጊዜ ግልጽ የሚመስሉ ይሆናሉ። ዞሮ ዞሮ ግን በቅጣት ሁኔታቸው በምናምን ስናያቸው ወደ ፍትሐ ብሔሩ ያደላሉ። እንደ ከውል ውጭ ኃላፊነትን የተመለከተ ማለት ነው። በ1922 የወጣው የመጀመሪያው የወንጀል ህግ የሚለው መግቢያው ላይ ምንድን ነው? ፍትሐ ነገስትን ለማሻሻል ነው የሚለው። ስለዚህ አዲስ ለማምጣት ሳይሆን ነባሩን ለማሻሻል continuity እንዳለው ለማሳየት ነው። 1949 የወጣው የወንጀል ህግ በሙሉ ይደመስሰዋል። በሙሉ ይደመስሰውና አዲስ ስርዓት እንደዘረጋ አድርጎ ያስባል። በስነ ስርዓት በኩል በልማድ ስንጠቀምባቸው የነበሩ ምርመራን በተመለከተ ለምሳሌ በወንጀል ጉዳይ አፈር ሰዓት አለ፣ የህግ እውቅና ተሰጥቶት ነበር። አውጫጭኝ ነበር፣ ሌባሻ የሚባል ነበረ። እነኝን ስንጠቀም ኖረናል ለምርመራ ዘዴ። ይሄ ዶክተር አበራ ጀንበሬም በጽሁፋቸው ያሰፈሩት ነው። የ doctoral research ኣቸው ይሄ ነው። የክርክር ዘዴዎችን በተመለከተ ቅድም በፕሮግራሙ እንዳየነው የተጠየቅ ስርዓት ነበር። የተጠየቅ ስርዓት ያው የሃይላንዱን ነው በብዛት document ሆኖ የምናገኘው። ስለዚህ ያ አለ፣ በዛ ስርዓት መሰረት ይፈታ ነበረ። አሁን እነኚህ በነጋሪት ጋዜጣ እውቅና ከተሰጣቸውም በኋላ እንግዲህ ፕሮፌሰር ፊሸርን መቼም የማያውቅ የለም በ law school አልፎ። ፕሮፌሰር ፊሸር ይሄንን የሚለው ባህላዊ ግጭት አፈታት ዘዴዎች ወይም traditional ነው የሚላቸው። አጥቢያ ዳኛንም traditional ነው የሚለው። ስለዚህ አሁን traditional የሚለው ልክ እሱ ጋር ሲደርስ ኢትዮጵያዊ እንደማለት ይሰማኛል ለኔ። ኢትዮጵያዊ ያልመጣ፣ እዚሁ የነበረ፣ ያደገ፣ እዚሁ የተለመደ ወደሚለው ነው የሚወስደው። እነ ቶማስ ጌራቲም ደግሞ የፍርድ ቤቶችን የመጀመሪያ ጊዜ አሰራር assess ካደረጉ በኋላ ይሄንኑ ነው የሚያጠናክሩ፣ traditional እንደሆነ አድርገው። Traditional ነው ወይ ስንል በነጋሪት ጋዜጣ ሕጎቹ ወጥተዋል፣ ፍርድ ቤቶቹ ተቋቁመዋል። ግን ፍርድ ቤቱ የሚሰራው ሕግ አለ፣ አተረጓጎም ላይ ደግሞ ትንሽ ወጣ ያለ ነገር አለ። ስለዚህ በሕጉና ባተገባበሩ ልዩነት መኖሩ traditional ያሰኘዋል ወይ የሚለውን ስናይ በሕግ ፍልስፍና ያንን የሚደገፍ አልመሰለኝም። ስለዚህ traditional የምንላቸው እስካሁን የተሰጣቸው ስም ይሰጣቸውና እኔ በወንጀል ጉዳዮች የግጭት አፈታት ዘዴ ሳያቸው እዚሁ ኢትዮጵያ ያደጉ፣ ኢትዮጵያዊ የሆኑ የሚለውን sense ብቻ ነው የሚሰጠኝ። አሁን በመደበኛ የምናውቀው የፍትህ ስርዓት እውነትንና ፍትህን እንዲያወጣ ተደርጎ ነው ዲዛይን የተደረገው። ረቂቁም ሲዘጋጅ ዓላማው ላይ የሚገልጸው እውነትን ማውጣት አለበት፣ ፍትህን ማስፈን አለበት የሚል ነው። ይሄ ሰላምን ያመጣል ወይ የሚለውን ጥያቄ ስንጠይቅ እዛ ላይ ጥያቄ ሆኖ ብቻ ነው የሚቀረው። አሁን በመደበኛው የፍትህ ስርዓት ሰው ገለሃል ተብሎ የተያዘ ሰው ይፈረድበትና ይወጣል። ከወጣ በኋላ ማህበረሰቡ እንደገና ይቀጣዋል። ስለዚህ ይሄ ሰውዬ ሁለት ጊዜ ነው የሚቀጣው። ለምንድን ነው ሁለት ጊዜ የሚቀጣው? ምክንያቱም እውነትን አመጥቶ ሊሆን ይችላል፣ ፍትህን አመጥቶ ሊሆን ይችላል፣ ሰላምን አላመጣም ማለት ነው። ማህበረሰቡ ጥያቄ አለው ማለት ነው። ስለዚህ ይሄንን የማህበረሰቡን እሴቶች አቅፈን እልባት እንዲያገኙ ጉዳዮቹ ብናደርግ አይሻልም ወይ ከሚል ሀሳብ የመነጨ ነው ባህላዊ የግጭት አፈታት ዘዴዎች በወንጀል ስነ ስርዓት ረቂቁ ውስጥ እንዲገቡ የተደረገው። እነሱን በተመለከተ አንድ አራት ነጥቦች ብቻ ነው መናገር የምችለው። ረቂቁ ረቂቅ ነው፣ በሂደት ያለ ነው፣ አስተያየት እየተሰበሰበ ነው። ገና ከፍርድ ቤቱ የምንጠብቀው አስተያየት አለ። ስለዚህ እዚህ ውስጥ የምናገረው አሁን ያለው ረቂቅና በአመክንዮ ሊሻሻል ይገባዋል ብዬ ያመንኩበትን ያህል ነው። በባህላዊ ሂደት የሚታዩ ጉዳዮች አንደኛ በክስ ሂደት ላይ ያሉ መሆን አለባቸው። በክስ ሂደት አቃቢ ክስ መስርቶበት ማስረጃ አለኝ ላስፈርድ እችላለሁ ያለው ጉዳይ ብቻ መሆን አለበት። ይሄ ጉዳይ የግል ተበዳይ ያለበት መሆን አለበት። ሁሉም ወንጀሎች የግል ተበዳይ አላቸው። ህገ መንግስታዊ ስርዓቱን መዳን የሚባል፣ ሙስና የሚባል፣ ምንም የሚባል የግል ተበዳይ አላቸው። Victimless crime የሚባለው ውሸት ነው። ነገር ግን ተጎጂው ሩቅና ቅርብ ይሆናል። በጥፊ ሲመታ፣ ሲሰደብ፣ ሲዋረድ ምን ሲል ፊታችን ስላለ እሱ ቅርብ ስለሆነ እሱን እሱን የመሰለውን ለማለት ያህል ነው የግል ተበዳይ ያለበት ሲባል። የግል ግጭት ያለባቸው የቤት ማቃጠል፣ አዝመራ ማቃጠል፣ የከብት ዘረፋ፣ ድንበር መገፋፋት የመሳሰሉት ነገሮች እነኚህ በባህላዊ ዘዴ ቢያልቁ የተሻለ ይሆናል። ሰላምም አብረው ስለሚያመጡ፣ የተጎዳውም እዛው አብሮ ስለሚካስ፣ ማህበረሰቡ ያን የመሰለ ኢንተርፕራይዝ ስላለው። ነገር ግን አንድ ግልጽ የሆነ ገደብ አለበት እዚህ ላይ። በተለያዩ መድረኮች እንደተናገርኩት በሴቶችና በህፃናት ላይ የሚፈጸሙ ወንጀሎች፣ ጠለፋ፣ አስገድዶ መድፈርና መሰል ወንጀሎች በባህላዊ ዘዴ አይታዩም። የማይታዩበት ምክንያት ባህላዊ ዘዴው መጀመሪያውኑ እነኚህን የህብረተሰብ ክፍሎች እየጎዳ ስለመጣ አሁኑ መልሰን ለነሱ ብንሰጥ ጥበቃ የሚያስፈልገውን ክፍል ጥበቃ ነፈግነው ማለት ነው። ስለዚህ ይሄ ነው የመጀመሪያው ነጥብ። ሁለተኛው ነጥብ በባህላዊ ዘዴ መፈታት አለበት ስንል ባህላዊ ተቋም መኖር አለበት ማለት ነው። ያ ባህላዊ ተቋም እንዴት ነው identify የሚደረገው? ጠቅላይ አቃቢ ሕግ መመሪያ ያወጣና እውቅና የሚሰጣቸው ተቋማት አሉ፣ እነኚህን ግጭቶች ሊፈቱ የሚችሉ። ስለዚህ ጠቅላይ አቃቢ ሕግ ወደፊት በሚያወጣው መመሪያ መሰረት እነኛ ተቋማት እውቅና ተሰጥቷቸው ሲሰሩ ነው ይሄ ነገር ተፈጻሚ ሊሆን የሚችለው። ሶስተኛው ቅድመ ሁኔታዎቹ ምንድን ናቸው?
አንድ ጉዳይ በባህላዊ ዘዴ እንዲታይ ለማድረግ የሚያስፈልጉት ቅድመ ሁኔታዎች፣ አንድ፣ በዚህ ሂደት እንዲያልፍ የሚቀርብ ጥያቄ መኖር አለበት። ይህን ጥያቄ የሚያቀርበው ያ የባህል ተቋም ሊሆን ይችላል፣ ወይ አቃቤ ሕግም ሊሆን ይችላል፣ ወይ ተከሳሽም ሊሆን ይችላል። ማንም ወገን ሊያቀርብ ይችላል። ይሄ ጥያቄ ከቀረበ በኋላ ሁለተኛው requirement ተከሳሹ ፈቃደኛ መሆን አለበት በዛ ባህላዊ ዘዴ ጉዳዩ እንዲታይለት። ምክንያቱም በወንጀል ፍትህ አስተዳደር ብዙ የህገ መንግስት ጥበቃዎች አሉት። ወደ ባህላዊ ዘዴ ሲሄድ እነኛን የህገ መንግስት ጥበቃዎች ጥሎ ስለሚሄድ ፈቃደኛ መሆኑ መረጋገጥ አለበት። ሌላው requirement ይሄ ሰው ከዚህ በፊት በባህላዊ ግጭት አፈታት ዘዴ ጉዳዩ ታይቶ የማያውቅ መሆን አለበት። ምክንያቱም ለደጋጋሚዎች ዝም ብሎ እድል መስጠት ስለሌለብን አንድ ጊዜ ከታየ ከዚያ በኋላ የሱ ጉዳይ በባህላዊ ዘዴ አይታይም፣ በመደበኛው የፍርድ ሂደት ይታያል ማለት ነው። እነኚህን ካረግን በኋላ የመጨረሻው ነገር የሚሆነው በባህላዊ ዘዴ ከታየ በኋላ ምንድን ነው የሚሆነው? ያ ውሳኔ ይመጣና ፍርድ ቤት ይመዘገባል። አሁን ባለፈውም ሲያነጋግረን የነበረው ምንድን ነው? ፍርድ ቤት ይመዘገባል ማለት ፍርድ ቤት ይጸድቃል ማለት ነው። ፍርድ ቤቱ ያይና አንደኛ ሕግና ሞራልን የማይጣረስ መሆኑን ማረጋገጥ አለበት። ሁለተኛ እንደተባለው እውነት የወጣበት መሆኑን፣ ፍትህ የተገኘበት መሆኑን፣ ሰላም የሚያስገኝ መሆኑን ማረጋገጥ አለበት። እነኚህን ካረጋገጠ በኋላ ይመዘግባል። የሚመዘገብበት ዓላማ ምንድን ነው? የወንጀል record እንደሚባለው ሁልጊዜ ስለሚያስፈልግ የወንጀል record ነው። ከዚህ በኋላ ሁለተኛ እድል ስለማይኖረው ያ ሰው። ነገር ግን ጉዳዩ በዚህ መልኩ እልባት ያላገኘ እንደሆነ ወይም ፍርድ ቤቱ ያንን መፍትሄ ያልተቀበለውና ያላጸደቀው ከሆነ ጉዳዩ በመደበኛ ፍርድ ቤት ታይቶ ያበቃል ማለት ነው። ይሄው ነው። አመሰግናለሁ።
ምናልባት እንደው ከተሳታፊዎቻችን ምንም አይነት አስተያየት ሳይሰጥ እንዳንሄድ ብቻ ለሶስት ሰው እድል እሰጣለሁ። ከዛ በፊት ግን ከ panelist ኦቹ ብዙ ቁም ነገሮች ናቸው የተነሱት። ነገር ግን እንደው አንዳንድ capture ያደረኳቸውን አንዳንድ ነጥቦች ብቻ highlight አድርጌ ለሶስት ሰው እድል እሰጣለሁ። ፕሮፌሰር ባህሩ የገለጸልንና ግንዛቤ የሰጠን በ community ዎቻችን፣ በተለያዩ community ዎቻችን በጣም ረቂቅ የሆኑ የህግ አወጣጥና የፍትህ አስተዳደር እንዳለ ግንዛቤ ተሰጥቶናል። ለምሳሌ የፍትሐ ብሔርና የወንጀል ጉዳዮች ተለይተው፣ የወንጀል ጉዳዮች ራሱ የጥፋተኝነት ደረጃ ተለይቶ ህብረተሰቡ define ባደረገው ህግ የተመለከተ መሆኑን እና የተለያዩ አደረጃጀቶችም መኖራቸውን በጉራጌ ብሔረሰብ ተገልጾልናል። በሌላ በኩል ደግሞ እንደ ድክመት ያነሳው እንደዚህ አይነት ስርዓት ደግሞ inclusive አለመሆኑ፣ ሴቶችን፣ የተለያየ የህብረተሰብ ክፍሎችን ደግሞ አለማሳተፉ እንደ ጉድለት የተነሳበት ሁኔታ አለ። መጨረሻ ላይ ከጥያቄ ጋር ነው ፕሮፌሰር ባህሩ የተወን። ያም ጥያቄ እነዚህ ጠቃሚ ጎን ያላቸውን ህጎችና የፍትህ አስተዳደር፣ የዘመናዊውን የፍትህ አስተዳደር ሸክም ለማቃለል እንዴት አድርገን ልንጠቀምባቸው እንችላለን የሚል ትልቅ ጥያቄ አንስቶ ነው ያለፈው። አቶ ታምሩ እንግዲህ እንደተረዳችሁት ጠለቅ ያለ እሳቸውም ግንዛቤ ነው ያላቸው በዚህ በህግ አወጣት በኢትዮጵያ ከንጉሱ ጊዜ ጀምሮ በደርግ ጊዜም የነበረውን ሁኔታ በፊልሙ ላይም እንደገለጹልን፣ ዞሮ ዞሮ የእሳቸው መልእክት መሰረት አለው። የኢትዮጵያ ህግም ይሁን የፍትህ አስተዳደር ጠለቅ ያለ መሰረት ያለው ነው። ስለዚህ ያን ግንዛቤ መውሰድ ይገባናል። ስለዚህ በእሳቸው በኩል ደግሞ የተነሳው ጥያቄ ይሄንን ጠለቅ ያለ መሰረት ያለው ስርዓት በሀገራችን ይዘን እሱንም ሳንተው፣ ነገር ግን ለውጥ ለማምጣት፣ ፈጠን ባለ ሁኔታ ደግሞ ለውጥ ለማምጣት ወደ ዘመናዊነት ለመሸጋገር ሁለቱን እንዴት አቀናጅተን መሄድ እንችላለን የሚል ጥያቄ ነው ያነሱልን። ዶክተር አበራ background ኣቸው በጣም interesting ነው። ምክንያቱም የህገ መንግስት ምሁር ናቸው። ዘመናዊ ህገ መንግስት ደግሞ ብዙ ጊዜ ስለ universalism ነው ትልቁ መልእክቱና advocate የሚያደርገው። የእኛም አሁን የምንጠቀምበት ህገ መንግስት ብታዩት universalism ነው። የዓለም አቀፍ covenants አንዳንድ ጊዜ ቃል በቃል በተለይ የሰብአዊ መብቶች chapter ኡን ብናይ ቃል በቃል የዓለም አቀፍ ስታንዳርዶችን ነው የወሰድነው። ምንድን ነው፣ የትም ዓለም ላይ ያለ የሰው ልጅ ተመሳሳይ የመብት ፍላጎት አለው። የሲቪል መብቱም ይሁን የፖለቲካ መብቱም ይሁን ማህበራዊ መብቱም ተመሳሳይ ፍላጎት አለው። ስለዚህ መብቶች universal ናቸው ከሚል ነው። በሌላ በኩል ግን ስለ pluralism ነው ደግሞ ያጠኑት ዶክተር አበራ እና ይሄ interesting የሆነ combination ነው። ስለ ፍርድ ቤቶች አወቃቀር አንስተውልናል። ከዛ ደግሞ ፍርድ ቤቶች ከፖለቲካ አድማስ ባሻገር ነፃ ሆነው ህዝቡን የሚያገለግሉበት ጊዜ አሁንስ መጥቷል ወይ የሚል ጥያቄ አንስተዋል። እኛ መጥቷል ነው የምንለው፣ ግን challenge ለመደረግ ደግሞ ዝግጁ ነን። ችግሮቻችን፣ የተለያዩ ችግሮቻችን እንዳሉ ሆነው እኔ ለዚህ አንድ ምሳሌ ማንሳት እፈልጋለሁ። በፌዴራል ፍርድ ቤትም አይደለም፣ ኦሮሚያ ፍርድ ቤት ውስጥ ትከታተሉ እንደነበረው አንዳንድ ሰዎች ሲያዙ ሲታሰሩ ዳኞች በዋስትና ይለቃሉ። ፖሊስ ያንን አላከብርም ይላል እና አንዱ ዳኛ፣ ስሙን አላውቀውም፣ ይሄ የተከሰሰ ሰው መጥቶ appeal ሲያደርግ እኔ በተሰጠኝ ዋስትና መሰረት አልተፈቀደልኝም ከእስር እንደወጣ ሲል እኔ ጦር ቢኖረኝ ኖሮ አስፈታህ ነበር አለው ተብሎ አይቻለሁ። ይሄ ትልቅ ነገር ነው። እኔ ሰውየው አለመፈታት ትክክል ነው፣ ተገቢ ነገር አይደለም። ነገር ግን ዳኞች እዚህ ደረጃ ደርሰዋል። ትላንትና ምናልባት ተከታትላችሁ ይሆናል። አራት ናቸው እንደዚህ በዋስትና የተለቀቁ ሰዎች አሉ። ጡረተኞች ናቸው። ከዚህ ካለው ከሰሜን ጉዳይ ጋር የተገናኘ ይመስለኛል። አላጠናሁትም ጉዳዩን። እውነቱን እንነጋገር ከተባለ ዳኞች ከዚህ በፊት ይሄንን የማድረግ አቅምና ጥንካሬ አልነበራቸውም። ስለዚህ መቼም ፍርድ ቤት ውስጥ ያለን ሰዎች ዛሬ ቅድም ፊልሙ ላይ እንዳሉት ችግሮቹ ብዙ ስለሆኑ አንዳንድ የሚያደናቅፉ ነገሮች አሉ። ብስለት በእኛ በኩልም ተቋማዊ ብስለት ያስፈልገናል የሚለው እንዳለ ሆኖ ዛሬ በጫና ስራ ሰራለሁ የሚል ዳኛ ካለ እኔ በአደባባይ ቢናገርም ግድ የለኝም። የባህላዊ የቦረና በተለይ የገዳ ስርዓቱ በጣም interesting ነው ዶክተር ያቀረበልን። የእሱም ጥያቄ ፕሮፌሰር እንዳጠቃለሉት ማዕከላዊ መንግስት እየተጠናከረ ሲመጣ እነዚህ ባህላዊ ህጎችና የፍትህ አስተዳደር ስርዓቶች እየተዳከሙ ነው። To some extent natural, it's natural process። ግን እነዚህን ጠቀሜታ ያላቸውን ገጽታዎች እንዴት አድርገን መልሰን ከዘመናዊው ጋር አስተሳስረን እንሄዳለን የሚለው የዶክተር አበራ ጥያቄ ነው። ወይዘሮ ምጽላል በጣም አመሰግናለሁ። እኔ መዝገብ ብቻ የምትሰራ መስሎኝ ነበር። ሪፎርሙንም በደንብ እየተከታተለች ነው ያለችው። ጥሩ መግለጫ ነው እየሰጠችው። በጣም አመሰግናለሁ። የእሷን አንድ ትልቅ መልእክት ነው የወሰድኩት። ዳኝነት ለመስራት አንድ ሰው በግለሰብ ደረጃ ነፃ መሆን አለበት፣ በፍርድ ቤት ደረጃ ነፃ መሆን አለበት። ነገር ግን ደግሞ sacred የሆነ የህሊና ኃላፊነት መውሰድ የማይችል ሰው ዳኛ መሆን የለበትም የሚል ትልቅ መልእክት ነው ያስተላለፈችው። ስለ service ሽ ሁሉ አመሰግናለሁ። 36 ዓመት ፍርድ ቤት ውስጥ መስራት ማለት ቀላል ነገር አይደለም። 40 ዓመት፣ 40 ዓመት በጣም ጥሩ፣ አመሰግናለሁ። ዶክተር ስሜነህ እንግዲህ በአሁኑ ጊዜ እንደተጠቀሰው ባዮቸውም ላይ ብዙ አገልግሎት እየሰጡ ያሉ ሰው ናቸው። እኔ ከሁሉ ነገር አሁን ደስ የሚለኝ በ formal የመንግስት መዋቅር ውስጥ በሹመት በኃላፊነት የሌሉ የህግ ባለሙያዎች ብዙ አገልግሎት ወደ መንግስት ጠጋ ብለው ብዙ አገልግሎት እየሰጡ ነው። እኔ ይሄ መንግስትንም በዚህ ረገድ ለማመስገን እፈልጋለሁ። Because ይሄንን እድል አልነበረም። በር መከፈቱ ትልቅ ነገር ነው። ነገር ግን ደግሞ እነሱም ጊዜያቸውን ሰጥተው ለአገልግሎት ዝግጁ ሆነው አስተዋጽኦ ለማድረግ ለሀገራቸው በቁርጠኝነት መስራታቸው እጅግ አድርጌ ነው የማመሰግነው። ዶክተር ስሜነህ ለዳኞች በተለይ ለሰበር ዳኞቻችን ትልቅ challenge አንስተውባቸዋል። እንግዲህ ይህንን challenge ምንድን ነው፣ ህግ ስትተረጉሙ የፍልስፍናችሁ መሰረት ምንድን ነው የሚል ሰፋ ያለ ጥያቄ አንስቷል። ለዚህ መቼም መድረክ አዘጋጅተን አንዴ መነጋገር debate ማድረግ ይኖርብናል። ይሄ በጣም ትልቅ ጥያቄ ነው። ከዛ ውጪ አሁን የወንጀለኛ መቅጫ ስነ ስርዓቱና የማስረጃ ህጉ መጠነኛ መለስተኛ የሆኑ conflict ኦችን እንዴት አድርገን በባህላዊ ስርዓት address ማድረግ እንደምንችል ያካተታቸው አንቀጾች እንዳሉ ገልጾልናል። ስለ መግለጫው በጣም አድርገን እናመሰግናለን። ይሄን ካልኩኝ በኋላ ሶስት ሰዎች በአጭር በአጭር ሀሳብ መስጠት እንፈልጋለን ላላችሁት እድል እሰጣለሁኝ። እሺ፣ አቶ ብርሃነ መስቀል።
ክብርት ዳኛ ምጽላል እንደገለጸችን የዳኝነት አገልግሎት ከስራ ከደሞዝ ያለፈ መሆኑ ይሄ የፍርድ ቤቱ ዳኞች የሁላችን ፍልስፍና መሆን አለበት የሚል ሀሳብ ነው ያለኝ። እንደተባለው ነው እንግዲህ ድሮና ዘንድሮ ብለን ብንል በእርግጥ ድሮና ዘንድሮ የተለያዩ ናቸው። ድሮ ድሮ ነው፣ ዘንድሮም ዘንድሮ ነው። Literally እንኳ ብናየው ሁልጊዜ ደግሞ ለውጥ አለ። በአጠቃላይ ይሄ ለውጥ ግን ትክክለኛ track ላይ መሆንና አለመሆን ነው ለእኔ ለውጥ የሆኑ። የጀመርናቸው ብዙ መሬት ያልያዙ፣ ያልጸደቁ፣ draft ምክክር ያደረግንባቸው፣ ለፓርላማ የላክናቸው በርካታ አዋጆች አሉ። እነዛ መሰረታችንን ስለሚጥሉ፣ our direction determines our destination፣ ፈረንጆቹ አቅጣጫችን መዳረሻችንን ይወስናሉና ይሄ ትልቅ ለውጥ ነው ብዬ አስባለሁ። በትንሹ ወደ ከፍተኛ ፍርድ ቤት እንኳ ስመጣ ድሮ ከፍተኛ ፍርድ ቤት ማረሚያ ቤት ውስጥ አስችሏል። በታሪክ አጋጣሚ ችሎት አቁሞ በእኔው ዕድሜ ዘመን እዚሁ እያገለገልኩ ዛሬ እንኳን ማረሚያ ቤት ልናስችል ዳኞቻችን ማረሚያ ቤት አካባቢም ያለ ፍርድ ቤት ቢሆን አናስችልም ብሎ ሲሉ ሲወስኑ እንሰማለን፣ እናያለን። ይሄ ድሮና ዘንድሮን ልዩነቱን ያሳየናል። የሕጎች አተገባበር አንጻር ሕጎች ይወጣሉ። ድሮ የወጡ መዓት ሕጎች አሉ። በተለይ ከከፍተኛ ፍርድ ቤት ጋር ተያይዞ የተዘዋዋሪ ችሎትን የሚያደራጅ 18 ዓመት በፊት የወጣ አዋጅ አለ። እስከ ዛሬ አልተተገበረም። ዘንድሮ እያደራጀን ነው ያለ ነው። እነዚህ ነገሮች ወደፊት እየተሻሻሉ እየዳበሩ ሲሄዱ ድሮና ዘንድሮ ከየት ወዴት የሚለው ትክክለኛ አቅጣጫችንን ይዘን ነው። መዳረሻችን ሩቅ ነው። ትክክለኛ መንገድ ላይ ያለን መሆኑን እገልጻለሁ። ከዚያም በላይ ባለድርሻን መፍራት ነበረ ድሮ። ባለድርሻ ባለቤት ነው፣ መስታወታችን ነው። አገልግሎት ነው የምንሰጠው፣ ተገልጋዮች አሉ። ስለዚህ ተገልጋዮች የሚሉንን መስማት ኃላፊነትና ግዴታ አለን። እነዚህ አይነት መድረኮች እየፈጠርን ስለሆነና እየጎለበተ ስለሚሄድ በዛ አይነት መልኩ የምናየው ነው የሚሆነው። የተደራሽነት ዙሪያ ድሮ የተሰሩ ነገሮች አሉ። በተለይ ከህንፃ ጋራ በርካታ ህንፃዎች የሉትም ፍርድ ቤት፣ ዘመናዊ ህንፃዎች አልነበሩትም ፍርድ ቤት። ያለፉ 10 ዓመታት ትንሽ መጀመሪያ ደረጃ የተሰሩ ጥሩ ነገሮች ነበሩ። እነሱም ግማሽ ናቸው፣ ሙሉ አይደሉም። በቀጣይ ግን እየተጠናከረ ይሄዳል። ህንፃ መስራት ብቻ ሳይሆን ውስጡ ዘመናዊ facility ያለው፣ ለማገልገል የተዘጋጀ ባለሙያ በዛ አይነት መልኩ የሞላበት ሲሆን ለውጡ እየጎለበተ የሚሄድ ነው የሚሆን ሀሳብ አለኝ። የዶክተር አበራ በቀጣይ ከቦረና ብዙ የሚገልጹልን ያለ ይመስለኛል። እንዲሁም ፕሮፌሰር ባህሩ የገለጹት ነገር ስለ ዳኝነት ነው። እኛ ዳኝነትን ሁሉን ነገር ወደ ፍርድ ቤት አምጥተን litigate አድርገን አከራክረን እንወስናለን ብለን አናምንም። ያንን ፍልስፍናም አንከተልም። የምንከተለው ፍልስፍና የዳኝነት አገልግሎት አማራጭ መንገዶች አሉት። Alternative dispute resolution የሚለው mechanism ድሮ እንዳውም alternative ይባላል፣ አማራጭ። አሁን alternative ሳይሆን appropriate በሚለው ተተክቷል። ይልቁኑ appropriate ኡ መታረቁ፣ መስማማቱ፣ compromise ማረጉ፣ የህብረተሰቡን ወግ ባህል መጠበቁ ጭምር ነውና ይሄ በአዲሱ ረቂቅ አዋጃችን ከፍርድ ቤት መር አስማሚ ጋር ተያይዞ የያዝነው ጭብጥ ስለሆነ ሁሉን ነገር አከራክረን እንወስናለን ማለት ሳይሆን አማራጭ እንዲያውም ተመራጭ፣ ከወጪም አንጻር ተመራጭ፣ ሰላምን ከመገንባት አብሮነትን ከማስቀጠል አንጻር አማራጭ እሱ ነው፣ ተመራጭም እሱ ነው የሚል ሀሳብ ነው ያለን። ፍልስፍናችን ዙሪያ ነው ያቀረባችሁት presentation፣ ታሪካችን ዙሪያ ነው ያቀረባችሁት presentation የሚለው ነው። ዶክተር አበራ መጨረሻ ላይ በቀጣይ ስለ ቦረና ገዳ ስርዓት ከሰብአዊ መብት በተለይ ከሴቶች መብት ጋራ ያቀርቡልናል ብዬ አስባለሁ። ምክንያቱም እዛ ዙሪያ ለየት የሚል ለሴቶች መብት ቅድሚያ የሚሰጡ፣ የተከበረ፣ recognize የተደረገ የሚፈጸም፣ ያ violation ም ደግሞ ማህበረሰቡ የሚቀጣበት ሁኔታ ነው ያለው። የቦረና ሴት ከብቶች ያረባሉ፣ ግመልም ከብቶችም አላቸው። የሴቶቹ ከብቶች ቅድሚያ እንኳን ውሃ ይጠጣሉ ከሌሎቹ ከብቶች። ወንድ እረኛም ሊኖር ይችላል፣ ሴት እረኛም ሊኖር ትችላለች። ጥቃትም አይደርስባትም፣ ጥንቃቄና ጥበቃ ይደረግላት። እነዚህ አይነት ነገሮች really የሁላችን ባህል እንዲሆኑ፣ ጥሩ ባህል፣ ለሰው መብት፣ ለሴት መብት፣ ለሕፃናት መብት የሚጠብቅ ባህል አንድ ቦታ ካለ በሀገራችን የሁሉ ባህል እየሆነ ሲሄድ ሰብአዊ መብትን ከማክበር፣ የሴቶችና የሕፃናትን መብት ከማክበር አንጻር significance ይኖረዋል የሚል ነው። እጅግ አመሰግናለሁ። እግዚአብሔር ይስጥልን።
ሳልጠቁም ማላልፈው አሁን የቦረና አጋጣሚ እኔ መንግስት ልኮኝ በ80ዎቹ ቦረና ሄጄ ነበረ። በሶማሌና በኦሮሚያ መካከል የተወሰነ ከግጦሽና ከአንዳንድ ነገር ግጭት ተፈጥሮ በወቅቱ የፖለቲካ አመራሩም አልፈታውም ችግሩ፣ በፍርድ ቤትም በምንም አልተፈታም። አስታውሳለሁ ትላልቅ ሽማግሌዎች በሁለቱም ተሰባስበው በባህላዊ እሴቱ በባህላዊ ዳኝነት አሰራር ነው የተፈታው። በጣም ባጠረ ጊዜ እሱም ማለት ነው። ይሄ ትልቅ ነገር ነው፣ ለመንግስትም ለሕዝቡም ጠቃሚ ስለሆነ የበለጠ ጎልቶ ለሀገር በሚጠቅም መልኩ ቢዘጋጅ ጥሩ ነው የሚል ነገር አለኝ። ሌላው አጋጣሚ የሆነው የጉራጌ ባህላዊ ዳኝነት ያስቀመጡበት አግባብ አሁን ከገለጹት ጥሩ ነገር ሆኖ ከዛም በላይ ነው። አጋጣሚ ዞን ላይ በፍርድ ላይ ሆኜ ሳገለግል አንድ ወንጀል ተፈጽሞ ማለት ነው ፖሊስ 6 ወር ነው የፈጀበት። አቃቢ ሕግ አግዞት ከዛ በላይ ነው የፈጀው። በጣም በሚገርም መልኩ ማለት ነው። ለውጤትም አልደረሰም። መጨረሻ ግን ቅድም እሳቸው እንዳሉት የባህላዊ ዳኝነቱ የጆካ የቅጫ አለ፣ የፈራገዘኘ ሴራ አለ፣ የክስታኔ ሴራ አለ። እነዚህ አሁን በቅርቡ ጊዜ በተነጣጠለ ብቻ ሳይሆን አንድ ሆኖ የጉራጌ ሸንጎ ምክር ቤት የሚል ተቋቁሟል። ይሄ ወንጀል የፈጸመው ክፍል ነገ ፈሮ ነው፣ ግፍ ነው፣ ለልጄ ይተላለፋል፣ በፖሊስ የታጣው ማለት ነው። ራሱ ነው ለሽማግሌዎች ቀርቦ ሽማግሌዎቹን ያመነው። ከዛ ጉዳት ከደረሰበት ወገን ሲጠይቁት የነበረው ሂደት ራሱ ነው investigate የሚያደርጉት። ድሮ ከቤተሰብህ በእናትህ ወገን በአባትህ ወገን ምን ነበረ፣ ማ ሰከባ ወይም መዳላ ወይም ደግሞ ማነው ወንጀል የፈጸመው፣ የሌላው መብት የጣሰው፣ ከንብረት መውሰድም ይሁን በአካል ጉዳት ማድረስም ይሁን ምንም ያርግ፣ በአጋጣሚ በዛ ብሔረሰብ ውስጥ የሚያየው የዳኝነት ስርዓት የመጨረሻ ከትንሹ እስከ ከፍተኛው የሰው ግድያ ጭምር ያያል። ማየት ብቻ ሳይሆን ከታች ያየው ሰበር አለው የራሱ። አሁን የጆካ ሰበር ያያል፣ የፈራገዘኝም በተመሳሳይ አመጣጣቸው ራሱ በጣም ረጅም ጊዜ የነበረ ነው። አሁን ድረስ የሚጠቀሙበት ነው ያለው። በሌላውም አካባቢ ያለው ይሄ የባህላዊ የዳኝነት ስርዓት ከዘመናዊ የህግ ስርዓቱ ጋር አጣጥሞ ቢሄድ ለፍርድ ቤት ጫና ይቀንሳል፣ ለመንግስትም ጫና ይቀንሳል። አርሶ አደሩ ከጊዜ አንጻር ከወጪ አንጻር በጣም የጥሩ ስለሆነ አሁን ፍርድ ቤት የሄደበቱ ሂደት በጣም ይደገፍና በተቻለ መጠን ክልሎችን ባሳተፈ፣ ትላልቅ የሃይማኖት አባቶችን ባሳተፈ፣ እንደዚህ ምሁራኖችን ባሳተፈ የጉዳዩ ባለቤት ብሔረሰቡ ላይ አሁን ጉራጌ ላይ በጣም የተጻፉ ብዙ የባህላዊ ዳኝነት ስርዓት አለ። እነዚህን ተዳብሮ ኦሮሚያም በዛ መልኩ፣ ሶማሌም በዛ መልኩ፣ ከፋም ላይ እንደዛ እነዚህ እንዳለ በአገር ደረጃ ያሉትን ተደምረው ለአገሪቷ የሚጠቅም ሁኔታ ይመስገነው ጥሩ ምሁራኖች አሉን። ይኸው በሚጠቅም መልኩ ቢዘጋጅ ጥሩ ነው የሚል ነገር አለኝ። አመሰግናለሁ።
ፕሮፌሰር ባህሩ፣ ዶክተር አበራም በተወሰነ ደረጃ ዶክተር ስሜነህም ሲያነሱ ስለ ባህላዊ ወይም አማራጭ ሊባል ይችላል የዳኝነት ስርዓት የሚካሄድባቸውን ሁኔታዎች በተለያየ በሀገራችን በተለያየ አካባቢ የተለያዩ አሰራሮች እንዳሉ እናውቃለን። ከዚህ ጋር በተያያዘ በተለይ በሰብአዊ መብት ላይ የሚሰሩ ተመራማሪዎች፣ ድርጅቶች፣ በ gender ላይ የሚሰሩ፣ በ child justice ላይ፣ በ economic justice ላይ እንደዚህ የሚሰሩ የሚያወጧቸው የ research ውጤቶች፣ ሪፖርቶች ብዙ ጎጂ የሆኑ traditional ወይም cultural practices አሉ። አንዳንዶቹ አግላይ ናቸው፣ ጨቋኝ ናቸው፣ minority ን ያገላሉ፣ እንዲህ የሚሉ የሚወጡ እንትኖች አሉ። ይሄን ስናይ ቅድም አቅራቢዎችም እንዳሉት የማዕከላዊ መንግስት ስልጣን እየተጠናከረ ሲሄድ እነዚህ የመዳከም ሁኔታ ታይቷል የሚል አለ። በእናንተ እይታ በዚህ ሁኔታ እየተዳከመ መሄዱ ጥሩ ነገር ነው ወይ ወይስ በተቃራኒው ነው የምታዩት የሚል መልሱ አሁን እንዲሰጠኝ በመፈለግ አይደለም የማነሳው። ወደፊት በምታደርጓቸው ጥናቶችም research ኦችም ይህንን ልታዩት ትችላላችሁ ነው። ቅድም ዶክተር ስሜኔ የጠቀሰው የ1934ቱ አዋጅ ሁለት ነገሮችን ሲጠቅስ እነዚህን harmful practices የተመለከተ ይመስለኛል በእኔ understanding። አመሰግናለሁ።
አሁን ካለው ጊዜ አንጻር ራሱን የቻለ ሌላ ፕሮግራም አዘጋጅተን በሰፊው እንነጋገርበታለን። ስብሰባውን በዚሁ ለማጠቃለል እገደዳለሁኝ። እንግዲህ ዞሮ ዞሮ ዛሬ የመጨረሻ መቋጫ የሚሆነውና takeaway ብለን የምንወስደው ነገር ያው ብዙ ከተነጋገርነው ነገር በመነሳት ትልቁ ነገር እንግዲህ ለሀገራችን በሰላም በልማት ለመኖር የሀገረ መንግስት ግንባታ ሂደቱ ወደፊትም እያለ ወደኋላም እያለ ፈታኝ ሁኔታዎችን እያሳለፈ የሚራመድ ጉዳይ ሆኖ እያለ የዚህ የዲሞክራሲና የሕግ የበላይነት ደግሞ ተነጣጥለው የማይሄዱ እና ልንታገልላቸው የሚገባ ዋና ዓላማ መሆኑን ነው የምንገነዘበው። ዲሞክራሲ ያለ ሕግ የበላይነት ሊኖር አይችልም። የሕግ የበላይነትም ቅድም ዶክተር አበራም ገልጾታል፣ ያለ ዲሞክራሲ ሊኖር አይችልም። ስለዚህ ለእነዚህ ጣምራ ዓላማዎች እንደ ፍርድ ቤት ማህበረሰብና ከዛም ውጪ ሀገራችንን የምንወድ ሰዎች ሁሉ ጥረት የምናደርግለት ጉዳይ ነው። ስላዳመጣችሁ በጣም እናመሰግናለን።